2 ዓመት ሙሉ ነው ስራችንን ትተን የደከምንበት። የሚሊዮነሮች መንገድ ብቻ ቢዝነሳችሁን 5 ዓመት ብቻ ጊዜ ሰጥታችሁት ከ5 ዓመት በኋላ የጊዜና የገንዘብ ነፃነት እንዲያስገኛችሁ አትፈልጉ? ታዲያስ ታዲያስ እንዴት ነበር ቆይታ? እንዴት አደራችሁ? አንድ ጊዜ ማንኛውንም ፕሮግራም ስንጀምር በጸሎት፣ ስንቀጥልም በጸሎት አንድ ጊዜ ለአንድ ቆይታ እንዴት ነበር? ሳምንት እንዴት ነበር? ስራ እንዴት ነበረ? ስልጠና እንዴት ነበር? ሙከራ እንዴት ነበር? ውጤት እንዴት ነበር? በጣም ጥሩ። እንግዲህ ዘወትር በዚህ ሰዓት የሚተላለፈው በ2 ዓመት ውስጥ ብቻ ሚሊዮነር የሚሆኑበት ትልቅ እድል ይተላለፍላችኋል። በማንኛውም ቀንና ሰዓት ማንኛውም ቦታ ላይ ሆናችሁ የበለጠ ደግሞ በዩቲዩብ ቻናላችን ላይ ገብታችሁ እንድትከታተሉ ብዙ አማራጭ ሰጥተናቸዋል። እንግዲህ በሬዲዮ፣ በቲቪ፣ በ social media ችን፣ በ SMS፣ በአካል ጭምር ሁላችሁም ስልጠና እየወሰዳችሁ ነው ማለት ነው። በነገራችን ላይ ከጀመርን አሁን ሰንበትበት እያልን የመጣው ስራ የብዙዎቹን ውጤት እየፈተነ ነው። ያቸኮልን ይጀመር፣ ቆየብን ይጀመር፣ ጨርሰናል፣ ተዘጋጅተናል፣ በቃ ብሎ ልክ ፍሽካውን ሲጠብቅ የነበረ ሁሉ አሁን ደግሞ እንዴት እየሮጠ እንደሆነ። በነገራችን ላይ እኛ ሀገር በጣም ውድ ምንድን ነው? ውድ፣ በጣም ውድ፣ በጣም ውድ፣ በቃ ሲታይ በቃ ወከክ የሚያደርግ ተግባር ነዋ። ወሬ ርካሽ ነው። በእርግጥ ራዕይም ውድ ነው። እኛ ሀገር አርቀንም ማለም ከባድ ነው። ወደ ተግባር መግባትም ከባድ ነው። ማውራት ግን በጣም ቀላል ነውና ለማንኛውም ግን እኛ በኢትዮጵያ ውስጥ ትልቁ ላብራቶሪ የተወሰደበት፣ ትልቁ ፍተሻ፣ ትልቁ ጥናት፣ ትልቁ ተሞክሮ የተደረገበት ይህ ዓመትና ይህ ወር ነው። ለራሳቸው አንድ ጊዜ ሞቅ ያለ። እንደ አጠቃላይ እንግዲህ አንድ ሀገር ራሷን ለመቻል ዜጎቿ ራሳቸውን መቻል ነው። ዜጎቿ ራሳቸውን የሚችሉት ደግሞ በተወሰኑ ሰዎች ሳይሆን በነፍስ ወከፍ ሁሉም ሰው እውቀት ሲያውቅ፣ ስራ ሲሰራ፣ ተግባር ሲሰራ፣ ሰርቶ መለወጥ፣ ሰርቶ ማሳየት፣ ሰርቶ ማግኘት፣ ሰርቶ ማደግ ሲችል ነው። ይህ ማለት የመጀመሪያው በምግብ ራስን መቻል፣ በአልባሳት ራስን መቻል፣ በንጽህና መጠበቂያ ራስን መቻል፣ በደህንነት ራስን መቻል፣ በአውታራዊ መሰረታዊ ልማት እንደ ውሃ፣ መንገድ፣ ኔትወርክ፣ መብራት የመሳሰሉ ነገሮችን መቻል። እንደዛ እያለን ስንሄድ አብዛኛው ሰው ወደ ትንሽ ቦታ ላይ በመገፋፋት ጥገኛ አይሆንም። አይታችሁ ከሆነ እኛ ሀገር ትንሽ ተሻሻለ ከተባለና ልሰልጥን ካለ ገጠሬው ፈልሶ ወደ ከተማ በመጠጋት ነው የሚታወቀው። ለዛም እኮ ነው ስታንዳርድ የሌለው ቤት ወይም መንገድ ወይም ከተማ የሚታየው ማለት ነው እንጂ አካባቢውን ከተማ የማድረግ፣ አካባቢውን የማሳደግ፣ አካባቢውን የማልማት፣ መኪና እንዲገባው፣ መብራት እንዲኖር፣ የንጹህ ውሃ መጠጥ እንዲኖር፣ እዛው አስፈላጊውን መሰረታዊ ነገር ማሟላት አይደለም። ምንድነው እዛ ጋ ሄዶ የመጠጋት ስራ ነው የሚሰራውና ይሄ ራስ ካለመቻል የመጣ ነው። እሱ ግን አይገርመንም። እኛ ሀገር ያለው ትልቁ ነገር ምንድነው? እንግዲህ ያው ባህር ተሻግሮ ሳይቀር cash ያለበት ቦታ መሄድ፣ ውይ cash ፍለጋ cash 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 cash፣ በቃ cash ያለበት ቦታ አንደኛ cash ብር ብቻ እንፈልጋለን። እንዴት ብር እንደሚሰራ አይደለም፣ ብር የት እንዳለ ነው ሁልጊዜ የምናጠናው። ይሄ ደግሞ ወሬ ከመውደዳችን የተነሳ፣ ችኩል ሰነፎች፣ ራዕይ የሌለን ከመሆናችን፣ ተግባረ ቢስ ከመሆናችን የተነሳ ነው። የሚሊዮነሮች መንገድ አሁን ግን የጀመረው ተግባር እዚህ ጋር እንዳለ ነው። ብር እዚህ ጋር አለ፣ እድገት እዚህ ጋር አለ፣ ከተማ እዚህ ጋር አለ፣ ውጤት እዚህ ጋር አለ፣ መሰረታዊ ግብአትም እዚህ ጋር አለ። ሁሉም ውጤት እዚህ ጋር አለ። መጀመሪያ እንዳለ አሳወቅን፣ እንዴት እንደሚገኝም አሳወቅን። ዳይን ጀምራ ስንል አስጀመርን። አሁን ግን ከሚሰሩት ሰዎች ውስጥ በጣም ጥቂቶች ጀመሩ፣ ጥቂቶች እየተጓዙ ነው ያሉት ማለት ነው። ስለዚህ ትልቅ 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 ውጤት የሞከርንበት ነው። በጣም ትልቅ ውጤት የሞከርንበት። የሚገርማችሁ አንዳንድ ጊዜ ሰዎች በጣም ከመቸኮላቸው የተነሳ በቃ ሌላ ፕሮግራምን የሚሊዮነሮች መንገድ ስልጠና ያላለውን ሁሉ ንደዋል፣ በሙቀት ማለት ነው። አንዳንድ ጊዜ ስሜትን control ማድረግ ለምን ይመስላችኋል business plan ኡን ያዘጋጀነው? Business plan ማለት ግን ምን ማለት እንደሆነ ትርጉሙ ገና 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 አልታወቀም። Business plan ኡ አንድ ጊዜ ለምን አይሰጠንም የሚሉ ሰዎች አሉና ምን ማለት ነው business plan? እስኪ ልንገራችሁ። የከተማ ፕላን ነው? የቤት ፕላን ነው? የምን ፕላን ይመስላችኋል? Business plan የመንገድ ፕላን ነው? Business plan ማለት ቢዝነስን control ማድረጊያ መቆጣጠሪያ ዘዴ ህግ ነው። ግልጽ ነው። Business plan ማለት ቢዝነስን መቆጣጠሪያ ህግ ነው። Frame አለው። ከዛ እንዳይጎድል፣ ከዛ እንዳይወጣ፣ በዛ ልክ control እየተደረገ ከሄደ ሞልቶ ሳይገነፍልና ሳይረብሽ፣ ጎድሎ ሳያንስና ሳይራቆት ትርፋችንን፣ እውቀታችንን፣ እድገታችንን በደንብ እያመዛዘነ እኛ የምንፈልገው ደረጃ ላይ ማድረስ የሚችል ረቂቅ ህግ ነው። ስለዚህ ህጉን ምን ያክል አክብራቸዋል? በሚሊዮነሮች መንገድ ስልጠና ሰልጥኖ መስራት ፈልጌ ነበር አልሰራለኝ የሚል፣ እኔ እየሰራሁ ነበር አልተረፋለኝ የሚል፣ እኔ እየሞከርኩ ነበር አልመረታለኝ የሚል፣ እኔ እየሸጥኩ ነበር አልሸጣለኝ የሚል ሙሉ በሙሉ ስልጠናው ውስጡ አልገባም፣ ህጉንም አላከበረም። አይታችሁታል። ቢዝነስ በትንሽ ጀምሮ ወደ ትልቅ ማሳደግ፣ ከድህነት ወደ ሀብት መምጣት፣ ከትንሽነት ወደ ግዝፈት መምጣት፣ ሀገርን፣ ወገንን፣ ራስን መቀየር የባህል ጨዋታ ያክል በጣም ቀላል ነው። አይታችሁ ከሆነ አብዛኛው የባህል ጨዋታ ላብ ያስወጣል፣ ወጉን ይጠብቃል፣ በደንብ መታየት ይጠይቃል። የራሱ የሆነ ኪነት፣ የራሱ ጥበብ አለው። ስለዚህ ያንን የባህል ጨዋታ ሰዎች በደንብ attract ለመደረግ ብዙ ነገር ተጠንቅቀውለት ነው የሚሄዱት። ቢዝነስም ከዛ አይበልጥ። በቃ የዛን ያክል ነው። አይታችሁታል። የባህል ጨዋታ ያክል እንኳ ዋጋ አልከፈልንለትም፣ አልተዘጋጀንለትም። እስኪ አንድ ሀገር ላይ ስትሄዱ ወይም ወደ አንድ ክልል አካባቢ ስትሄዱ የዛን አይነት አካባቢ አለባበስ ለመልበስ፣ የዛን አይነት አካባቢ አየሩን ለመለማመድ አይታችሁታል። እስኪ ዳሎል ስብሰባ ቢጠራ ጃኬቱን ሱፉን ግጥም አድርጎ የሚሄድ ሰው ያለ ይመስላችኋል? አዳሜ በነጠላ ጫማ በቦዲ በምናምን ሃይላንድ ውሃ ይዘህ ለዛውም በበረዶ ነው የምትሄደው። ማለት የአካባቢው ሞቃታማ ስለሆነ ይሄ የአካባቢው ሁኔታ ነው። ባህሉን ካልን ደግሞ ብዙ ጊዜ ሶዶ ላይ ትርኢት ተዘጋጀ ከተባለ አዳሜ ሌሊት ሁሉ ጉራግኛ ይለማመዳል። ብቻ ግን የዛን ያክል ነገር ሰተነው ከዛ ሁኔታውንና ድባቡን ማየት እኮ ነው። የኔ ያምራል አያምርም፣ የኔ ቆንጆ ሆኗል አልሆነም። ከዛ አይበልጥም ቢዝነስ። ከዚህ የሚበልጥ ነገር አይደለም ያለው። ሌላኛው እንደ መጀመሪያ ጊዜ አገራችን ላይ አንድ ትልቁን በሽታ ለመስበር ባካችሁን ሁሉም ሰው ለምን ስራ ሰራም ሲባል ብር የለኝም፣ ብር የለኝም፣ ብር የለኝም የሚባለውን ምክንያት ለመስበር ከ100 ብር ጀምሮ ስራ ይሰራል አልን። አዎ ይሰራል። እኔ በተለይ እዚች ጋር 2 ዓመት ሙሉ ነው ይችን ምጫዋት ውስጣችሁ እስካልገባ ድረስ። አንድ ሰው ውሃ ተሰጥቶት አንድ ሮቶ ሙሉ ቢሰጡት ካልጠጣው ሲታጠበው ቢውል ጥሙን ይቀንሳል እንጂ ግን ደሙ ውስጥ ይደርሳል አይደርስም። ጥሙን ሊቀንስለት ይችላል። አሁንም ብዙ ሰዎች የምንሰጣቸው ስልጠና ሽብራቸውን አረጋግቶላቸው፣ ተስፋቸውን መልሶላቸው፣ ብቻ የሆነ ስህተት እንዳለ ገብቷቸው ወደ ተሻለ ነገር ለመንቀሳቀስ ሙከራ እያደረጉ ነው እንጂ 100% ወደ ውስጥ አለመጠጣታቸው የሚያስታውቀው ደማቸው ውስጥ ከፍ አላለም፣ ደማቸው ውስጥ አልደረሰም። እርካታው ገና ነው። እንዴት ካላችሁኝ እንግዲህ በ100 ብር የሚጀመር ቢዝነስ በ2 ዓመት ሚሊዮነር ያደርጋል ብለን ስልጠና ስንሰጥ የእያንዳንዱ ማደጊያ ዘዴ አስቀመጥነው። ለእያንዳንዱ ለሚፈጠረው ጥያቄ መልስ መለስን። ከዛ ምን ተባለ መሰላችሁ?
ጤና ይስጥልን። ፕሮግራማችሁን እየተከታተልኩ ነው። ከመጀመሪያው ጀምሬ አንድ ቀን አቋርጬ አላቅም። Attendance እሞላለሁ። ግን በ100 ብር ጀምሬ ሚሊዮነር መሆነው እንዴት ነው? ምን አይነት ጥያቄ ነው? ከመጀመሪያው ጀምሮ ጥያቄውን ሲመልስ ከቆየ፣ ሲመለስ ሲያዳምጥ ከቆየ፣ ከሰለጠነ 100 ብር ወደ ሚሊዮን ሊመጣ የሚችልበትን መንገድ ብዙ ጊዜ ጮኸንበታል፣ አልጮኸንበትም? ስለዚህ ወይ አላዳመጠም ወይ ህጉን አላከበረም። ይሄ ስላችሁ አሁንም የ100 ብሯን ቢዝነስ ጥያቄ እንዳንጠይቅ ነው እንዳትሉ፣ መጠየቅ ትችላላችሁ። ይሄ ሀሳብ የምታንሸራሽሩበት፣ ያልገባንን የምንጠያየቅበት፣ በጣም ልምድ የምንለዋወጥበት፣ እጅ እያወጣን የምንሳተፍበት፣ still ሀሳብ ካለን እዚህ መድረክ ላይ መተን የምንመሰክርበት ወይም ሀሳብ የምናንሸራሽርበት ነፃ የእናንተ መድረክ ነው። የሚሊዮነሮች መንገድ ማለት የሰልጣኞቹና የአሰልጣኞቹ ነው። ግልጽ ነው። በዋናነት ግን ብቻ በሚሊዮነሮች መንገድ ውስጥ አንድም ዜጋ ስልጠናውን አዳምጦ ህጉን አክብሮ ድሃ አይሆንም፣ ወራዊ ትርፉንም አልሳካ አይልም። በ2 ዓመት ሚሊዮነር ይሆናል። ምንም የሚከፍለውም ዋጋ የለም። ምንም መጨነቅም አይጠበቅበትም። መስዋዕትም የሚያቀርበው የሚከፍለውም ነገር የለም። በእርግጠኝነት የመስማት እና ያለመስማት ጉዳይ፣ የመተግበርና ያለመተግበር ጉዳይ ብቻ ነው። አይታችሁታል። ከዛ ውጭ ሌላ ምንም ነገር የለውም። እንዲያው ሁሉንም ነገር አስተካክዬ አልሸጥ አለኝ ካላችሁ ስለ መሸጥ እንዴት ነው ያወራነው እኛ? እንደው አሁን ይህንን percent ስታዩት ከባድ ነገር አለ እዚህ ውስጥ። ከባድ ነገር እንደሌለ የምታውቁት በምን መሰላችሁ? በጊዜ፣ በገንዘብ፣ በቁጥር፣ በግራፊክስ፣ በጣም በብዙ ነገር እንድናሳያቸው የሞከርነው እንዲገባችሁ ነው። በጣም ከሚገርመው እኔ አንዳንድ ጊዜ በጣም ፈገግ የሚያደርገኝ አጠገባቸው ያለውን እጃቸው ላይ ያለውን ነገር ሰዎች ማየት ተስኗቸው በጣም ከዛ ተራራ ወይም ከዛ ባህር ማዶ ላለው ነገር ይከፈላል የተባለውን መስዋዕት ሁሉ ይከፍላሉ። የምር መሸወድ ነው። በጣም በጣም መሸወድ፣ አራዳ መስሎ ሞኝነት። ከዚች ሂሳብ ጋር እንሂድ። አሁንም 2 ዓመት ሙሉ ሚሊዮነር ደረጃ እስከምትደርሱ ከዚች ሂሳብ አንወጣም። ማለት ብዙ ስልጠና እንሰጣቸዋለን። ይቺ ግን አትቀርም፣ ይቺ አትቀርም። በደንብ ዋል። አሁን 100 ብር ወር ሙሉ ቆይቶ እንዲያው በቀን 30 30 ደቂቃ ብቻ ብሰሩ ወር ሙሉ ቆይቶ 100 ብር መስራት ያቅታል? 100 ብር እኮ ነች። 100 ብር፣ 100 ብር መስራት መነሻዋ 100 ብር ትሁን፣ ችግር የለም። ወር ሙሉ ቆይቶ እስኪ ይችን እንኳ የሰራ አለ ወይ? ይችን ብቻ ይስራ። ይችን እኮ ነው። በ2 ዓመት ሚሊዮነር እኮ ሊሆን ነው። 2 ዓመት ይርቀዋል፣ አያዋጣው፣ 100 ብር የለውም፣ ስራው ከባድ ነው። አያችሁት? ከህግ ውጭ የሆነን ነው ሚሊዮነር ለመሆን የተቸገርነው። የባህል ጨዋታ ያክል ቀላል ነው ያልነው በምክንያት ነው። እኛ ኖረነው ነው፣ sense ያደረግነውን practical የሰራነውን ህግ ነው የምናወራችሁ። ከዛ ወር ሙሉ ቆይቶ በ100 ብር በየቀን 30 ደቂቃ ሰርቶ ሌላ ስራ ይስራ። ወር ሙሉ ቆይቼ 100 ብር አትርፌ 200 ብር ቢሆን ምን ልበላ ነው? ከ30 ደቂቃ ባለው ጊዜ፣ ከ30 ደቂቃ ውጭ፣ ከአንድ ሰዓት ውጭ ባለው ጊዜ ይስራ። እኔ busy ነኝ፣ ስራም የለኝ፣ ማነው ጊዜ የለኝም። ብታይ ስራው አለቃችን ከባድ ነው፣ መንገዱ ሩቅ ነው፣ ስብሰባው ምናምን ይላችሁና የጃምቦ አንገት አንቆ ታገኙታላችሁ። ከዛገ ሰው ጋር ድዱን ሲያሰጣ ወይም እግሩን ዘርግቶ ጫት ቤት ወይም ደግሞ እሁድ ነው ብሎ በአንድ ፊት ሚስቱን በአንድ ፊት ልጆቹን ይዞ መዝናናቱ ነው። በሱ ቤት ይጉላላል፣ አናቱ ላይ ፀሐይ እያሰጣው ማለት ነው። ሰርግ ነው ብሎ ወደ ድህነት ከተማ ሰርጎ ሲገባ ታወጣላችሁ። ነፍ ጊዜ ያለው አድፍጡና ያዙት። Busy ነኝ የሚልን ሰው አድፍጡና ያዙት። ምንም የማይመለከተው ቦታ ላይ ታገኙታላችሁ። ምንም የማይመለከተው ቦታ ላይ ከሚሊዮነርነት ጋር ሊወዳደር አይደለም ቀርቶ የማይመለከተው ጉዳይ ላይ ሰው ራሱን ለመቻል አይደለም ባህል ሃይማኖታዊ ስርዓቱን ቤት ውስጥ ከማድረግ ይገደዳል። ምን ችግር አለው? ከተለወጠ በኋላ ሁሉንም ነገር እኮ ያደርጋል።
ስለዚህ 100 ብር ቆይቼ ወር ሙሉ 100 ብር መታ ምን ልታደርግልኝ ነው ለሚለው፣ ለሚያደርገው፣ ለሚበላው፣ ለሚጠጣው፣ ለመሰረታዊ ፍጆታው በትርፍ በዛ ከዛ ሰዓት ውጭ ባለው ይስራና ወር ሙሉ ቆይቶ 100 ብር 100 ብር ማድረግ፣ ከዛ 200 ብር ሆነ። የሚቀጥለው እዛኛው ወር ላይ በ200 ብር ትንሽ ሰዓት ጨመር፣ ትንሽ እውቀት ጨመር፣ ትንሽ ትኩረት ጨመር ያድርግና 200 ብርን ይዞ ስንት ያደርጋል? 400 ብር። አሁን ከባድ ነው። ወር ሙሉ ቆይቶ 200 ብር መስራት ከባድ ነው። እንዲሁ በቃ በጣም አስቸጋሪ ነገር ነው። አይደለም እኮ፣ ወር ሙሉ 30 ቀን ሙሉ ቆይቶ 200 ብር፣ በዛ 200 ብር 200 ብር ያትርፍና ከመነሻ 200 ጋር ስንት ይሆናል? 400 ብር። እንዲሁም አንድ ጀግና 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 ሰው ሳምንት የማቀርበው ከተቻለ ከተቻለ እኔ ሙሉ flight ኡን ልከፍልለት እችላለሁ። ባህር ዳር አካባቢ የሚደውል አንድ ሰው አለ። ከቢዝነሱ ጎን ለጎን በትንሿ ለብቻው ጀምሯል። ይሄ ሂሳቡም አይነካም፣ የምሰራውም ለዚህ ትርፍ ጊዜ ነው አለ። አያችሁ፣ የራሱን በረንዳ የተከራየ ጀግና ያኛውን ስራ እስከ ዛሬ በሚሰራበት መደበኛ ሰዓት እየሰራ ከዛ ውጪ ሌላ ቦታ የሚውልበትን ቀን ግን ይችን በሚሊዮነሮች መንገድ የተመዘገበባትን ካፒታል እሷን ይሰራል። አያችሁት? በዛ ሰዓት የሚያመሸው አልሆነ ቦታ ነበረ። ዋናው ስራ በሚዘጋ ሰዓት እስከ ዛሬ ይዘጋል። ከዛ በኋላ ግን ይችኛዋን ይሰራል በትርፍ ሰዓት፣ በትርፍ ቦታ ላይ፣ በትርፍ ጊዜ፣ በትርፍ ሰዓት እየሰራ የሚገርማችሁ አንተ እንደምትለው ብቻ ሳይሆን ከዛ በላይ ሁሉ ይሄዳል ሂሳብ ስሰራ አለ። በጣም ብዙ ዓመት የሰራሁት የትልቁ ድርጅት ይችኛው አልፋ እንደምትሄድ understand እያደረኩ ነው። ጊዜ የምሰጣት ትርፍ ጊዜ ነው። ነገር ግን እያንዳንዷን ለብቻዋ እያስቀመጥኩ ስለሆነ ማለትም ወጣ ያለ እቃ ነው የያዘው ማለት ነው። ስለ ሬዲዮ ላይ ሰምታችሁ ከሆነ እንቁላል የምትሰራው ልጅ ልክ በ3 ሳምንቱ ጨርሳ ሰምታችኋል። ያዳመጣችሁ በ3 ሳምንቱ ጨርሳ አስቀምጣለች። በወር ማግኘት ያለባትን በወር ማግኘት በወር መጨረስ ያለባትን 4 ሳምንት አይደል የተባለው? የጊዜ ባንክ አንድ ሳምንት የከፈተች ጀግና እንደማለት ነው። ጨርሳ አስቀምጣለች። ከዚህ በኋላ ደግሞ የሚቀጥለው ወር ላይ ሊገዳደረ ቢችል እንኳ ይችን ሳምንት ሰርቼ ለዛኛው መጠባበቂያ አስቀምጣለሁ። ነገር ግን የሚቀጥለው ወር ላይ invest የሚደረገውን አሁን ሰርቼ ጨርሻለሁ። ለዛው ምን ትላላችሁ? የቤት ሰራተኛ ነች እኮ አይታችሁት? የቤት ሰራተኛ ቶሎ ልብስ አጥባ፣ ቶሎ ቤት አጽድታ፣ ጎንበስ ቀና ብላ አሰሪዎቿን አስፈቅዳ፣ አንዳንድም የተባረከ እንደው መጀመሪያ ለአሰሪዎቿ አጨብጭቡላቸው ነው ይድረሳቸው። አንቺም ነገ ባለሀብት መሆን አለብሽ። ሙያ ልመጂ፣ ፕሮግራም አዳምጪ፣ ስራውን ከሰራሽው ውጪ አሉባሌ ቦታ አትሄጂ እንጂ ቢዝነስ ከሰራሽ ምን ችግር አለ ብለው ስለፈቀዱላት በጣም ምስጋና ይገባቸዋል። አንድ በደንብ። ሌላኛው ይቺ ምሳሌ ነች። ሌሎቹ ደሞዝ አጠረቃቅመው ፓስፖርት አውጡልኝ ነው የሚሉት። ሌሎቹ ሰራተኞች ከነቁ ከነቁ ሊሰደዱ ከዚህኛው ሽንት ቤት ወደዛኛው ሽንት ቤት ሊሄዱ ማለት ነው። ከዚህኛው kitchen ወደዛኛው kitchen፣ ከዚህኛው ልብስ አጠባ ወደዛኛው ከባህር ማዶ ወዳለው ልብስ አጠባ ሊሄዱ፣ እሷ ግን እዚህ ጋር በቃ ነው። መስራት ምንም ነውር አይደለም። ማሰራትም ጥሩ እንጂ ክፋት አይደለም። ነገር ግን እዛው አደክርቶ የሚያስቀር አሰሪ ወይም እዛው ደክርቶ የሚቀር ሰራተኛ አደገኛ ጸረ እድገት እሱ ነው። እሷ ደግሞ አስቡት እንግዲህ ቶሎ ስራዬን ጨርሼ አስፈቅዳ ተደብቃ አይደለም ባለችኝ የእረፍት ሰዓቴ ቴሌቪዥን ማየት አልፈልግም፣ ድራማ ማየት አልፈልግም፣ እረፍት እያልኩ መሞላቀቅ አልፈልግም። ይህን ስልጠና እያዳመጡ ቢዝነስ ልጀምር ብላ ደግሞ ይህን ሀሳብ አቅርባ ሰርታ ከወዲህ ቶሎ ፕሮግራሙን አዳምጣ ወር ሳይደርስ በወር ውስጥ አትርፎ የተባለውን ጨርሳ ራሱ በትርፍ ሰዓት እኮ ነው። ሙሉ ጊዜ እኮ የተሰጠው ሰው ከባድ ነው እንደምትሉኝ አይደለም እያለ ነው ቆሞ መንገድ ላይ ድዱን እያሰጠ ጨርሳ ከወዲህ ለዛውም ይሄንን ማስመስከሯ ለእሷ ደግሞ አሁን ሞቅ ሞቅ ሞቅ። የሚገርማችሁ 1,000 ብር እኮ ነው መነሻ ካፒታሉ። ማነው 500 ብር ነው። እኔ እመኑኝ 5 ሚሊዮንን አንቀሳቅሳ በቅርብ ወራት ውስጥ ገና በሶስተኛው ሳምንት ጨርሻለሁ በወር የሚጠበቀውን ትርፍ እንደምትል አልጠራጠርም።
ህጉን እስካከበረች እስከቀጠለች ድረስ ከባድ የሚባል አንድም ነገር ስለሌለ፣ እስኪ ለመሆኑ 5 ሚሊዮኑ ጋር እንድረስ። እሺ፣ ከዛ 200 ብር ይዞ እየሰራ እየሰራ ሌላውን ስራ ለቤት ኪራዩ ለምግቡ ምን እያደረገ በትርፍ ሰዓቱ 400 ሆነ። የሚቀጥለው ሶስተኛ ወር ላይ ያን 400 ብር ይዞ ወደ አራተኛው ወር ሄደ። ከዛ 800 ብር አደረገው። በ800 ብር እየሰራ እየሰራ ወደ አምስተኛው ወር ሄደ 1600 ብር፣ ከዛ 3200 ብር፣ ከዛ 4000 ማነው 6400 ብር፣ 12800 ብር፣ 25600 ብር እንደዚህ እያለ 51,000 ምናምን እያለ እያለ እስኪ 5 ሚሊዮን ጋር እንድረስ። ስለዚህ 17ኛው ወር ላይ ለ2 ዓመት አንድ 5 ወር ምናምን ይቀራል አይደለ? 7 ወር ነው፣ 7 ወር ይቀራል። 17ኛው ወር ላይ ሲደረስ 6 ሚሊዮን ምናምን ደረሰ። አሁን ሰዎች እንዴ 100% የሚባል ትርፍ አለ እንዴ? 100% አይደለም፣ ወር ሙሉ ቆይቶ ነው 100% የመጣው። እኛ ግን የዚህን አካሄድ 5%ኡን እንኳ ብትሄዱ ሚሊዮነር ትሆናላችሁ ብለናል። ነገር ግን የምር ለመጫወት 100%ኡ ይሰራል። ከባድ አይደለም። 100%ኡም ይሰራል።
ፒያዝ ዴሊቨሪ በማንኛውም ሰዓት በሞባይላችሁ ቤታችሁን ሱቃችሁ ማድረግ የምትችሉበት መተግበሪያ። የበላይ አትክልትና አስቤዛን ባሉበት ሆነው ይዘዙ። ከ Play Store ፒያዝ ዴሊቨሪ ብለው በማውረድ አሁኑን ይዘዙ። በ24 ሰዓት ይደርሶታል። በ website www ፒያዝ ዴሊቨሪ order ማድረግ ይችላሉ። ለሆቴሎች፣ ለካፌዎች፣ ሆስፒታል፣ የተለያዩ ድርጅቶች ደረሰኝ እናዘጋጃለን። ክፍለ ሀገር ላላችሁ በቅርብ እንጀምራለን። እስከዛው ግን አዲስ አበባ ያላችሁ ባላችሁበት አለን። ፒያዝ ዴሊቨሪ።
ስራ የሚበላሸው ምኑ ጋር መሰላችሁ? እንግዲህ ሰሚ ካለ ይስማ። ገንዘብ ስለሌለኝ ነው ስራ መጀመር ያልቻልኩት የምንለው፣ እንደውም ብዙ ገንዘብ ይዘን ስራ ስንጀምር ስራ ይበላሻል። ቶሎ ማደግ አይቻልም። ሚሊዮነርም ለመሆን ከባድ ነው። ብዙ ገንዘብ ይዘን ወደ ስራ ስንገባ ስራ ይበላሻል። ስራው ከባድ ይሆናል። አስቸጋሪ ነው። ለማደግ አስቸጋሪ ነው። ለመለወጥ፣ ለማትረፍ ሁሉ ነገር አስቸጋሪ ነው። በትንሽ ብር ስንጀምር ደግሞ መጀመሪያ ብዙ ጊዜ ይፈጅ ይመስላል። ትንሽ ከቆየ በኋላ እስኪ እዩት፣ አንድ ክብሪት እኮ ነች አይደል? ይህን ሁሉ እሳት የምታቀጣጥለው። አሁን የሆነ ነገር ቶሎ ለማቃጠል እንዲያው መኪና እሳት በመኪና ይጫናል። ቶሎ ለማቃጠል እንዲያው አገሩን ለማንደድ ዞሮ አንድ ክብሪት ነዋ። አለቀ እኮ። የማቀጣጠያው ጉዳይ ነው እንጂ ለማቃጠል እሳት በመኪና አይጫንም። ሺህ ጊዜ ለማፍጠን ብትሞክሩት በቃ በአንድ ክብሪት፣ በአንዷ ራስ፣ ለዛውም በአንዷ ፍሬ በቂ ነው። አያችሁት? በአካፋ ምታችሁ ከሰል ፍም ብትደፉበት መቀጣጠል የማይችል ቦታ ከሆነ ይቀጣጠላል። መቀጣጠል የሚችል ዝግጁ የተጠና ከሆነ አንድ ክብሪት ይበቃዋል አይበቃውም? ይበቃዋል። ስለዚህ እኛ ኢኮኖሚውን ለማቀጣጠል ዝግጁ ነን ወይ? አእምሮአችን መጀመሪያ ብቁ ነው ወይ? ስነ ልቦናችን ብቁ ነው ወይ? እሱን ሳንፈትሽ እኛ ውስጥ ያለውን ገንዘብ የማይከፈልበትን ምንም አይነት process፣ ምንም አይነት መስፈርት፣ ምንም አይነት ምክንያት የማያስፈልገው እኔ ጭንቅላቴ ራሴ ውስጥ personal በግል የተሰጠኝን ነገር ትቼ አገሪቱ፣ ኢኮኖሚው፣ መነሻ ካፒታሉ ምናምን፣ ቦታው፣ መሬቱ እንደዚህ ብቻ ሺህ ነገር ስንደረድር እንዲሁ ስንሸዋወድ ከስኬት ጋር ጨዋታችን ከባህር ማዶ ሄዶ ዘመናዊ ባርነት መቸብቸብ ሆነ። እዚህ ሆኖ ደግሞ አንገት ደፍቶ መኖር። አሁን ምን አመጣ መሰላችሁ? በጣም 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 ከሚገርመው ነገር አብዛኛው ሰው የሆነች አጋጣሚ ካገኘ እንደ ቢዝነስ የሚቆጥረው ሰው ኪስ ያለ ገንዘብን ማውጣት ነው። ግን ሰው ኪስ ያለ ገንዘብን ለማውጣት proposal ከመስራት ገንዘብን ራሱ create ማድረግ የምንችል እኮ በጣም ረቂቅ ፍጡሮች ነን እኛ እኮ ረቂቅ ፍጡሮች። አያችሁት? ገንዘብን ከሰው ኪስ ከተቻለ ከተቻለ እንኳ ብር ያለው የቱ ጋ ነው የሚል አካል አለ። ብር እኮ የሚሰራ ነገር እኮ ነው። ስለ ብር በደንብ ልምጣላችሁ እዚህ ጋር። በሚሊዮነሮች መንገድ አንዱ ትንሽ ቆየት ካለ በኋላ በደንብ እየታየ የሚመጣው ትልቅ አንድ የእድገት በሽታ ደግሞ አለመተማመን ስለሆነ አለመተማመን የግብይት እንቅስቃሴውን ባዶ አደረገው። አሁን የሚሊዮነሮችን መንገድ የሚያዳምጠው ውስን ሰው ስለሆነ እንጂ ሁሉም ሰው ግድ ነው ተብሎ፣ ሁሉም ሰው ግዳጅ ነው ተብሎ እንደ ሰበር ዜና ወይም እንደ ሌላ አዋጅ ልክ አንዳንድ ጊዜ ትልልቅ ባህላዊ ወይም ደግሞ መንፈሳዊ በዓላት ላይ ሲመጡ ያኛውንም ጣቢያ ስከፍቱት፣ ያኛውንም ጣቢያ ስከፍቱት፣ ያኛውንም ጣቢያ ስከፍቱት አንድ ተመሳሳይ ዜና እንደሚያወራው ቢዘገብ ኖሮ ሁሉም ሰው ቢነሳ ማለት ነው። ሰው ራስ በራሱ የመገበያየት እድሉ ቻይና ወይም ዱባይ ይሆን ነበር። Market ኣችን አደገኛ የመንቀሳቀስ እንትን ይፈጠር ነበረ። አደገኛ በጣም የመንቀሳቀስ ነገር ይፈጠር ነበር። ሌላኛው ቢዝነስ ውስጥ አለመተማመን የሚያመጣውን ኢኮኖሚ ትልቅ ግሽበት ልንገራችሁ። ብዙ ጊዜ እለዋለሁ፣ አሁን እስከ መጨረሻው ማውራው ስለሆነ ቸክ አያችሁት፣ ብር እኛ ሀገር አይታተምም። ወይም ደግሞ ብር ዝም ብሎ ቢታተም ዋጋ ያጣል። ስለዚህ ደግሞ የዓለም አቀፍ ተጽዕኖ ፈጣሪ የመገበያ ዘዴ ደግሞ ዶላር ነው። አሁን ዲጂታል እየዘመነ ቢመጣም ዶላር ደግሞ የሚገኘው ወደ ውጭ ዕቃ ሲላክ ነው። እኛ ደግሞ ከውጭ ዕቃ ተቀባይ እንጂ ላኪ አይደለንም። የምትላከዋ percent ተውት፣ amount ኡን አልነግራችሁም፣ ግን እናንተ ራሱ ድረሱበት። በላተኛ ነን። በላተኛ መኪና ለመንዳት እንገዛለን፣ ኮምፒውተር ለመጠቀም እንገዛለን፣ ሞተር ለመጠቀም እንገዛለን፣ ጫማ ለመጠቀም እንገዛለን፣ ልብስ ለመጠቀም እንገዛለን፣ መድኃኒት ለመጠቀም እንገዛለን። እሺ ተውት። ጭራሽ ምስር ለመብላት እንገዛለን፣ ዱቄት ለመብላት። ከዛ እኮ ሻጭ እስካልሆንክ ድረስ ገንዘብ አታገኝም። ገዢ ሆነ ማለት ነው። ሻጭ እስካልሆንክ ድረስ ገንዘብ የሚባል ነገር እንደጠማ ትኖራለህ። ስለዚህ ያለው ገዢ ብቻ ነው፣ ሻጭ የለም። ትንሽ የነቁ የምትሏቸው ነጋዴ ጠቅላላ importer፣ exporter አይደሉም። Importer ብቻ አስገቢ። ስለዚህ ምን የለንም ማለት ነው፣ አምራች የሚባል የለንም። አያችሁት? አምራች ስለሌለን ከዛ ሻጭም የለንም። ግን እኮ አንድ ነፍ ምርት አለን። ከዛ በሱ ሞከርን፣ በሱ አገር ይለወጣል ብለን ነፍ ምርት አለን። ምንድነው የኛ ነፍ ምርት? ነገሩ ታውቁታላችሁ። የሰው ኃይል ነው አይደለም ምርታችን? ነፍ የሰው ምርት አለን። በአፍሪካ ሁለተኛ ደረጃ ነን በህዝብ ቁጥር፣ እንዲያውም በቅርብ ጊዜ አንደኛ ባንወጣ ነው። ስለዚህ ሰው መቸብቸብ ጀመርን አሁን ወደ ውጭ እንዳረጋለን። እንግዲህ የመጨረሻ ጊዜ ላይ እኮ ይሄ ነው። አቤት ልጇን ትበላለች በላው ስታጣ ሰው መቸብቸብ ጀመርን ብንለው ሰውስ መቸብቸብ ጀመርን፣ ሰው መሸጥም ጀመርን። አሁንስ balance አድርጓል? የፈለገ አላደረገም፣ አያደርግም፣ አያደርግም። አሁን ግን እቃ መሸጥ ብንጀምር፣ ለማንኛውም አሁን መለስ ብዬ ጥሬ ቃሉን ብሩ ጋር ልምጣላችሁ። ብር ማለት መጀመሪያ አንድ ባንክ በ24 ሰዓት ውስጥ በሚያትመው ቼክ ሁላችንም እኛ ምንም አይነት balance ሳይኖረን መገበያየት እንችላለን አንችልም? ብንተማመን እንችላለን አንችልም? Business plan ቢኖረን ወደ አንድ ቋት ብንመጣ ሰንሰለቱ አንድ ቢሆን ያም ደግሞ ስራና ስራን ብቻ ቢያወራ ሁሉም ሰው business plan ቢኖረው ራዳር ውስጥ ቢገባ ሁሉም ሰው ምንም ገንዘብ ሳይኖረው በ24 ሰዓት ውስጥ ደንበኛችን የሆነ ባንክ አትሞ በሰጠን ቼክ ህጋዊ ገንዘብን የመወከል አቅም ስላለው አንደኛችንም በገንዘብ እጥረት ሳንቆም ሁላችንም መገበያየት እንችላለን። የዛን ጊዜ ኢኮኖሚው ተንቀሳቀሰ አልተንቀሳቀሰም? ሁሉም ሰው ስራ ያዘ አልያዘም?
እያንዳንዱ crowded የሚባለው የ cash እጥረት የሚባለው ይመታ ነበረ። ነገር ግን አንድ ቼክ አምነህ ስትሰጠው እቃውን ከወሰደ በኋላ ቼኩን ባዶ አድርጎ ሰውዬ ይጠፋል። ለምን ጠፋ ካላችሁ business plan የለውም፣ ንግዱ ከሰረው። Business plan የለውም፣ የሚያመርተው ነገር ከሰረበት። Business plan የለውም፣ አገልግሎቱ ከሰረበት። የሚቆጣጠረው የለም፣ መተማመን አልቻለም፣ አልተመካከረም። አያችሁት? ከዛ ምን ይሆናል ማለት ነው? ድጋሚ በቼክ የሚባል ነገር ያኛው ሰውዬ ይጠቀማል? አይጠቀምም። ከዛስ ግድ ጥሬ ብር ተፈለገ፣ ጥሬ ብር ደግሞ የለም። ስለዚህ አሁን የሚሊዮነሮች መንገድ በሂደት የሚያስተካክለው ማንኞቹም ሰልጣኞችና ቢዝነሱን የጀመሩ ሰዎች በቼክ የመገበያየት እድል መተማመን እንዲኖር። እንዴት መተማመን ይፈጠራል ካላችሁኝ፣ እዚህ business plan አንደኛ ፍተሻ ይደረጋል። አሁን ሰዎች በአንድ ጊዜ ታምር ካልተፈጠረ ብለው ለውጥን ሩቅ ያደረጉትና ሞራላቸው ይወርዳል። ከአምስቱ የስኬት ህጎች አንደኛውን ብቻ ንገሩኝ። አብዛኛው ሰው እያስቸገረ ያለውን፣ በጣም ይፈታትነን፣ በጣም ይፈታተነን። አብዛኛውን ሰው ጠጋ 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 እያስባለ እድሜውን የሚጨርሰው መጀመር ነው። መጀመር መፈለግ ከባድ ቢሆንም አንዳንድ ሰው ይፈልጋል፣ ግን ችግሩ በማግስቱ ሲመጣ ፍላጎቱን ቀይሯል። ልጅ ሆኖ ትምህርት ቤት ስታድግ ምንድን ነው የምትሆነው ሲባል ያው ታውቃላችሁ ትልልቁ ነገር ነው የሚጠራው። አቤት በተለይ ኢንጂነር፣ ዶክተር፣ ፓይለት ፈርዶበታል። እያንዳንዱ ደብተር ላይ ይጻፍ ይጻፍና በኋላ ዶክተር ሰላም ሳይል ያረጃል። ዶክተር መሆን ተውት፣ ፓይለት መሆን ተውት፣ በ plane ሳይሄድ ያረጃል። ገብቷችኋል? ሳይሄድ እኮ አይላችሁ ከ100 ብር ጀምሮ እስከ 100,000 ብር እዚህ ጋር ምርጫ ሰጥተናቸዋል አይደለ? ይሄ ምርጫ ለምን ለምን እንደሚሰራ ልንገራችሁ። አንደኛ በ percent የሚያተርፉትና percent ማለት በወር የሚወልደውና የሚያስገኘው ትርፍ እንዲታወቅ፣ ሁለተኛ በዚህ ካፒታል መሰረት በ50% style ቼክ እንዲጽፉ ነው። ለምሳሌ አንዱ ልጥቀስ፣ መሀል ላይ 5,000 ብንሄድ 65% ትርፍ። 65% ምንድን ነው percent ካለ 65,000 ሲባዛ በ65 ሲካፈል ለመቶ 3250 ብር ይመጣና ይህንን ያክል በወር ውስጥ አትርፎ የሚቀጥለው ወር ላይ በስንት ይሰማራል ማለት ነው? የሚቀጥለው ወር ላይ በ8250 አይደለ? በቃ ይሄ እኮ ነው እድገት። በቃ ይሄ ጉዞ እኮ ማለት በቃ ይሄ ነው። Percent ኡ ራሱ ነው። ካፒታሉ ስለጨመረ ግን ከፍ አለ አላለም። እሺ፣ በ8250 ብር ይሄድና የሚቀጥለው ወር ላይ 3250 ብር ብቻ ነው የሚያተርፈው? አይደለም። ከፍ ይላል አይልም? ይላል። የሚቀጥለውስ ላይ አያችሁ። ከዛ ይህ አንድ ይሄን ማሳያ ነው። ሌላውን ልንገራችሁ። ሌላው ይሄ ባለ 5,000 ብር ካፒታል ሰውዬ በሚሊዮነሮች መንገድ የግብይት ትስስር ከጸደቀና ከተጀመረ በኋላ ቼክ ማሳተም የሚችልና ቼክ እንዲጽፍ የሚፈቀድለት የስንት ነው? የ2500 ብር። አያችሁት? የካፒታሉን ግማሽ ማለት ነው። ግልጽ ነው አይደለ? ምሳሌ 20,000 ብሩ ላይ ብንሄድ 45%፣ 45፣ 20,000 ሲባዛ በ45 ሲካፈል ለመቶ percent እንደዛ ታካፍላላችሁ። ከዛ 900 ብር ማነው 9,000 ብር። ይህንን 9,000 ብር ግልጽ ግልጽ እንዲሆን ምንድነው percent እንዳይል፣ percent ማለት ይሄ ነው፣ ይወቀውም አይወቀውም ግን ግልጽ ማድረግ ግዴታችን ስለሆነ ችግር የለም። ስለዚህ ይህን 9,000 ብር በ20,000 ብር invest አድርጎ ነው አይደለ? ስለዚህ ቼክ ጻፈ ከተባለ ከዛ ቅድም በነገርኳችሁ መሰረት ስንት ነው መጻፍ ያለበት? ያ ባለ 20,000 ብሩ 10,000 ብር። የሚቀጥለው ወር ላይ ግን ቼኩን ማሻሻል ይችላል። ለምን? ያ ኢንቨስትመንቱ ካፒታሉ ከፍ አለ። Yes፣ ካፒታሉ ከፍ ስላለ ምን ማድረግ ይችላል? ቼኩን በየጊዜው ማሻሻል። ካፒታሉ ኢንቨስትመንቱ 2 ሚሊዮን ሲደርስ የስንት የመጻፍ አቅም ይኖረዋል?
እስከ 1 ሚሊዮን። አያችሁ። አሁን እኮ ግርም የሚለው እስኪ ባንክ ሂድና ቼክ እፈልጋለሁ በል። ህጋዊ ንግድ ፍቃድ ከያዘ በቃ ይጻፍልሃል። አንተ ከፈለክ የ10 ሚሊዮንም ጻፍ፣ የሚቆጣጠርህም የለም። ሲቀጥል ያኛው የሚቀበልህ ሰውዬ ደግሞ ያንተን business plan አይደለም check የሚያደርገው። ፎቅ አለኝ ካልከው እዛው ፎንቅቅ ይላል፣ ይቀበላል። ፎቁ ግን 10 ቦታ ላይ ኮፒው ሳይቀር ሙሉ document ኡ በ data ይዞ ሊሆን ይችላል። እንዲያው ለመሆኑ አይበለው እንጂ አሁን ፎቅ ቢኖረውስ እኔ ለእኔ 50 ሺህ ፎቅ ሊሸጥልኝ ነው። Business plan ኡን፣ እንቅስቃሴውን፣ ከእለት ከእለት እድገቱን የሚባል ነገር አይፈተሽም። ስለዚህ አሁን እኛስ እኛም እንፈትሻለን፣ ሰልጣኙ ይፈትሻል፣ ራሱ ሰውየው ይፈትሻል፣ ባንኩ ይፈትሻል። Note ኡ ላይ ራሱ እዛው ላይ ገጹ ላይ መጻፍ የሚቻለው ከዚህ በላይ የተከለከለ ነው መባል አለበት። ከፍተኛ መጻፍ የሚችለው ያ ሰውዬ ማለት ነው። ከዛ በላይ መጻፍ አቅም ሲኖረው ማሳተም አለበት እንደገና። አሁንስ ምን አደረገ? የኢንቨስትመንቱን ግማሿን ነው። Business plan አለው፣ በመሰልጠን ይታወቃል፣ እየተከታተለ ነው ያለው። እንትን statement ኡ ባንኩ ላይ ይታያል፣ Attendance ኡ እኛ ጋር ይታያል፣ ካፒታል የሞላበት እኛ ጋር ይታያል። የተሳተፈበት በጣም ብዙ ነገር ይጠናና በተለይ attendance የማትሞሉ ከእንደዛ አይነት ነገር በኋላ ውድቅ ነው የምትሆኑት። Attendance እየሞላችሁ ያልሆነ ሰዎች attendance በየሳምንት ሙሉ። በኋላ ላይ ግብይት ትስስር ላይ የተለያዩ አውታራዊ የሆነ መገናኛ እኛ አንድ connect የምናደርግበት ቦታ ላይ ውድቅ ያደርጋቸዋል። ሳይሞላ ያቋረጠ ሰው ካለ እንኳ ምን ማድረግ አለበት ማለት ነው? ወደኋላ እየተመለሰ መሙላት አለበት። ምሳሌ አራት ቢያልፍ በእያንዳንድ ሰዓት ልዩነት የአራት ይሁን መሙላት መቻል በ8795 ካልሆነ በ0910 80 80 19 ላይ ሲጀመር የእሱ የ message ኡ መጨናነቅ ደግሞ አሁን cloud አስገብተን በትልቅ እየተንቀሳቀሰና እየተስተካከለ ስለሆነ አሁን ቀለል ባለ መንገድ ክፍት ሆኖ አገልግሎት እየሰጠ ነው ማለት ነው። አሁን በቀላል ዘዴ የዚች የቼክ የመንቀሳቀሻዋ system ሰዎችን የካፒታላቸውን 50% ድጎማ እየሰጣቸው ይሄዳል። በቼክ ስለተንቀሳቀሰ ወለድ አለበት? አለበት እንዴ? ወለድ የለበትማ። በቼክ ደስ የሚለው አያስወልድም፣ አይወልድም። በቃ ባንክም በቼክ account ከፍተህ አይወልድብህም፣ ለሰውየውም ስለጻፍክበት አይወልድብህም። የሚወልደው በሰራው ልክ የሰራው ስራ ብቻ ነው የሚወልደው ማለት ነው። ስለዚህ አሁን በቼክ የመገበያየት እድላችን ኢኮኖሚውን በጣም ያረጋጋዋል። ነጋዴውን በቃ ብር የለኝም ብሎ ዝም እንዳይል፣ ገዢው፣ ሻጩ፣ አንቀሳቃሹ ሁሉ ነገር 50% በአንድ ጊዜ ትልቅ መቅረፍ ቻለ ማለት ነው። ከፍ እያለ ከፍ እያለ ከፍ እያለ በሄደ ቁጥር ሰው ቤቱን አስይዞ፣ መኪና አስይዞ፣ ሌላ መንግስት ሰራተኛ ዘመዱን ተጨቃጭቆ document ን አስይዝልኝና ዋሱ ነኝ ከማለት ከመበደር ነፃነት በራሱ በእጁ ብቻ ወጥቶ ማይክሮ ሰከንድ በሚጽፈው ቼክ ነፃነቱን አውጆ ይሄ ካፒታሉን 1% በ over እንቅስቃሴ መንቀሳቀስ ይችላል። ያ ደግሞ የራሱ ገንዘብ እንደሆነ ነው የሚቆጠረው። ለምን ካላችሁኝ በልምምድ ነው፣ በጊዜ ነው ከፍ እያደረገው ከፍ እያደረገው ከፍ እያደረገው ከፍ እያደረገው ከተወሰነ ጊዜ በኋላ ላያስፈልገው ሁሉ ይችላል ማለት ነው። ስለዚህ ስለ ግብይት ትስስሩ ስልመጣላችሁ ደግሞ የግብይት ትስስሩ አንዳንድ ሰዎች የሚሰራው ለምን እንዳሰቡት ደረስንበት። እንኳን መጀመሪያ አላስጀመር ነው። የግብይት ትስስር ማለት ሰዎች እንደ delivery አንኳኩቶ እዚህ ቤት ዕቃ ልካል ወይ ብሎ እንዲሰጣቸው አይነት ነገር፣ ወይም እዚህ ቤት missed call አድርጌ ነበርና ዝዬ ነበር ዕቃ አምጡ ተብሎ ሰዎች አንኳኩተው መጥተው ዕቃቸውን እንዲገዟቸው የሚያስቡ ሰዎች አሉ። እንደዛ አይደለም። የግብይት ትስስር የሚያገለግለው በጣም ጎበዝ ለሆኑ፣ በጣም ዝግጁ ለሆኑ፣ በጣም ሁሉን ነገር ላሟሉ ሰዎች ነው። የግብይት ትስስርም ቢሆን ማለት ነው። መስመሩ ላይ ንቅት ካላልክ፣ አንዳንድ አይታችሁ ከሆነ ገጠራማ አካባቢ የጋራ ገበያ የሚባል አለ። Normal ሜዳ ላይ ሄደህ ሁሉም ሰው ምርትና አገልግሎቱን ያወጣና እዛ የመሸጥ መብት ይሰጠዋልና ሁሉም ሰው እኩል ይሸጥ ይመስላችኋል? በጠዋት የመጣና ያረፈደ እኩል ግብይት ያገኛሉ?
ሻጭም ከሆነ በጠዋት ከመምጣትህ ምናልባት ሰፊ ጊዜ ተጠቅመህ በደንብ ልሸጥ ትችላለህ፣ ወይ በውድ ልሸጥ ትችላለህ። ያልተዘጋጋ መንገድ፣ ቆንጆ የምትለው አካባቢ ላይ እንደገና ሰፋ ያለ ሰዓት ስለምትጠቀም ከጧት እስከ ረፋድ ድረስ market ኡን የማጥናት፣ እንቅስቃሴውን፣ ድባቡን የመለካት እድል ይኖራል። ሻጭ ስትሆን ስለ የተሻለ ይሸጣል። ገዢ ስትሆንስ በጠዋት በመሄድህ ያልተመረጠ እቃ አደለ ወይም ደግሞ ገና ያላለቀ እቃ ቆንጆ ነገር አግኝተህ ከጠዋት እስከ ረፋድ ድረስ አወዳድረህ አይተህ ሁሉንም ነገር አስበህበት ጊዜ ሰጥተህ ለመሸመት ይመቻል አይመችም? ይመቻል እኮ። አንድ ቀደም ብለህ መምጣት፣ ሁለትስ በደንብ እቃዎቹን ከማወቅ የተነሳ፣ ሌላስ የገበያውን ባህሪ ካወቀው ዛሬ ሰው የለም ውይ ዛሬ ሰው ጥቅጥቅ ብሏል ትላለህ። ዛሬ እቃ ገብቷል፣ ኦ ዛሬ የለም ትላለህ። ነባራዊና እንዲሁ ወቅታዊ ሁኔታዎችን የማጥናት አቅም ካለውስ ደግሞ አይ አሁን ከጊዜ በኋላ እንትን ሊባል መንገድ ሊዘጋ ስለሚችል፣ አይ ከእንትን በኋላ ነጋዴ ሊገባ ስለሚችል እያሉ በባህሪ የሚያውቁ ሰዎች ንቆች አሉ አይደለ? ያንን ራሱ በ traditional ኡ business እንኳ በዘልማዳዊ አሰራሩ እንኳ ምን ያደርጉታል? በደንብ የሚያውቁ ሰዎች የተሻለ ለውጥ አላቸው። የተሻለ ለውጥ አላቸው። ስለዚህ አሁንም እኛ የሚሊዮነሮች መንገድ የግብይት ትስስር እያልነው እንደዛ ቆቅ የሆነ ሰው፣ የነቃ ሰው፣ አገልግሎትን ቶሎ የማቅረብ፣ የማስተዋወቅ፣ የማሳየት፣ ንቅት ብሎ የመሸጥ አቅም ያለውና ብቃት ያለው የተዘጋጀ ሰው፣ ቶሎ ነገሮችን perfect ሆኖ አገልግሎት ለመስጠት ብቁ የሆነ ሰው እንጂ ሱቁን ከፍቼው ነበር አንድም ገዢ የለ እናትና አባቴ ብቻ ነው የገዙኝ የሚለው ሰው ሰርግ ጥራ ቢባል ካርድ ያልቅበታል ሳይደርስ ገና ማለት ነው። ብዙ ጊዜ ብያቸዋል። አንዳንዱ የኔ ብጤ ዘልዛላ የደመወዝ ቀን ሰው ለመጋበዝ ብሩ ያልቅበታል ዘመዶች ጋር ሳይደርስ። ጭራሽ አረብ ሀገር እኮ ስንት ዓመት ተዘግቶባት ስመጣ እንኳ ለመስጠት ብዛታቸው ማንም የለኝ አንድዬ እያለች አረብ ሀገር በሄደች በ2 ወሯ 18 ስልክ፣ ምንም አይነት የቅርብ ዘመድ፣ በጣም የቅርብ ሰው፣ በጣም ባለውለታ ይፈጠራል። አይታችሁታል። የማይታለፍ፣ ሁሉም የማይታለፉ 2 ዓመት ሲሆን 100 ምናምን ይደርሳሉ። ቆይ ታዲያ እነኛ ሰዎች ለምን ተረሱ? ምነው ለመስጠት ሲሆን ተገኙ? ቆይ መሸጥ መስጠት አይደለም እንዴ? ነው እኮ። ስለዚህ ልክ እንደ ቅድሟ 100 ብር አሁን ወደ customer ልምጣላችሁ፣ ወደ customer ልምጣላችሁ። በአንድ ቀን ብቻ ሶስት customer ብትፈጥሩ በአንድ ቀን፣ ሁለተኛው ቀን ላይ ካላችሁ ልምድ አንጻር አምስት ብትፈጥሩ፣ የሚቀጥለው ላይ ሰባት ብትፈጥሩ፣ አጠቃላይ እየደመራችሁት understand አድርጉት። ከዛ እነኛ ደንበኞቻችሁ ደግሞ ቢያንስ በየቀን ወይ በየሳምንት ለአንዳንድ ሰው እንዲናገሩ የቤት ስራ ብትሰጧቸው ቁጥራቸው ወደ ሚሊየን ይደርሳል አይደርስም? ይደርሳል እኮ፣ ይደርሳል እኮ፣ በጣም ይደርሳል።
አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነጻነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነጻነት አትክልትና አስቤዛ።
ሰዎችን መተዋወቂያና ተጽዕኖ መፍጠሪያ ዘዴ ነግሬያቸዋለሁ። ሰዎችን ተጽዕኖ ለመፍጠር positive መንገድን መጥረግ ነው። ያው ሰዎች እንግዲህ ተጽዕኖ ለመፍጠር ሲሞከር በአንድም በሌላም አስቸጋሪ ናቸው፣ ግልጽ ነው። ነገር ግን ሰዎች አስቸጋሪ የሚሆኑት ከኛ አሰጣጥ አንጻር ሊሆን ይችላል። ይህንን ስልክ ወጣ አድርጌ ለጥ ካለው ገበያ መካከል ወይም አንድ ትምህርት ቤት ገብቼ ይህንን ስልክ ውሰደው ብለው የሆነ somebody ቀና ብሎ ያየኛል እንጂ እጁን አይዘረጋም። መጀመሪያ ለምን ተፈለገ? የተጠቀለለ ወርቅዬ እንኪ አንገትሽ ላይ ብላት አንዷን ጥፊ ቢቀር ነው አይደለም መቀበል። ምንድነ ማነ እንዴት ሊሆን ቻለ ይላሉ አይሉም? ይላሉ እኮ፣ ዝም ብሎ አይሰጥም። መቀበል ተውትና ለመስጠት ለራሱ ምን ያስፈልገዋል? ማብራራት ያስፈልጋል አያስፈልግም? ማብራራት አለበት። አንተ ጎበዝ ስለሆንክ፣ እንደዚህ እንደዚህ አይነት ቦታ ላይ ስላየሁ፣ እንደዚህ እንደዚህ አይነት ስለማደንቅልህ እና በነገራችን ላይ አንተን መጥቀም እፈልጋለሁ፣ እንዲሁም ይችን ነገር በቃ እንትን ብዬልሃለሁ ብዬ፣ እንዴት የት ነው የምታውቃኝ? እርግጠኛ ነህ? እውነትህን ነው እስኪ ብሎ ማጣሪያ ጠይቆ ምን ብሎ ነገሩ ሲዋጥለት ሲረጋጋ ነው ሊቀበለኝ እንኳን የሚችለው። አይደለም መቀበል መስጠት ለራሱ ማብራራት መተዋወቅ፣ ግልጸኝነትና ያለመሰልቸት ማስረዳት ይጠይቃል እኮ። ደንበኛ እንደዛ እኮ ነው የሚነገረው። አያችሁት? ስልኩ ላይ በጣም በሺህ የሚቆጠር መዝናኛና መማገጫ መንገድ ያለው ሰው የሚሊዮነሮች መንገድ ስልኩ ላይ የለም። እኔ እኮ በጣም ነው የምከታተልህ congra ብለው መስተዋት ዝቅ አድርገው መንገድ ሰላም ያሉ ሰዎች እስኪ አንዴ ዳር ያዝ እፈልጋለሁ ብዬ እስኪ ስልክህን አውጣው፣ ትከታተለኛለህ? አዎ። እስኪ ግባ። በነገራችን ላይ ድንገት መጣና ሳላወርደው ሄደ። ማታ ነው ቤት ያየሁት። ስንት መቼ ቀን? ዓርብ። አዎ ዓርብ ቀን። የእኛ ዓርብ ቀን አይተላለፍም። የለም ቀኑ እንኳ ሳይታወስ ነው እንዴ ያሰለጠን ነው ያስተማር ነው። ህጉ፣ business plan ኑ፣ ረቂቁ እያንዳንዷን እርምጃ በጥንቃቄ ተራምዶ ቁጥሯን ሸምድዶ አውቆ መለወጥ የሚችለው ዓርብ ይሁን ሐሙስ ይሁን እንኳ የሚተላለፍበት ያልገባው ሰው የምራውን ሰልጥኛለሁ ማለት አለበት? እስኪ ያስቡት እንዴ። አንድ እኮ ሬዲዮ ፕሮግራም ላይ ሰምታችሁ ከሆነ ደውሎ ስራ ጀምሩ ሲባል እንዳያልፈኝ ብዬ ነው። መቼ ነው የሚጀምረው? መሰልጠን እንደዚህም አይነት ሰልጣኝ እኮ አለ። እንዳትሸወዱ ገና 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 ስላልገባችሁ ነው። አሁንም የባህል ጨዋታ ያክል ቀላል ነው። አንድም ከባድ ስልጠና ሰልጠና አናውቅም። አንድም ከባድ business plan አላዘጋጀንም። 2 ዓመት ሙሉ ነው ስራችንን ትተን የደከምንበት። የሚሊዮነሮች መንገድ ብቻ አያችሁት። አትፈልጉም? ቢዝነሳችሁን 5 ዓመት ብቻ ጊዜ ሰጥታችሁት ከ5 ዓመት በኋላ የጊዜና የገንዘብ ነፃነት እንዲያስገኛችሁ አትፈልጉም? ለብዙ ሰው የስራ እድል መፍጠር አትፈልጉም? ስለዚህ ጫፍ ጫፉን ሰምቶ አይ በቃ አዳምጬዋለሁ ገና መቼ እንደሚተላለፍ እንኳ ያልገባው ሰው ማለት ነው። ቢዝነስ እንደዚህ ከሆነ ካልገባችሁ ከባድ ነው። ስለዚህ የአንድን የባህል በነገራችን ላይ ብዙ ጊዜ እንትን ማለት የባህል ጨዋታ ነው የሚባለው። የባህል ጨዋታ የሚቀለው ለምንድነው ታውቃላችሁ አይደለ? ባህሉ ላይ ምን ሲል ነው? አብሮ ሲያድግ አይደለ? አብሮ ሲያድግ። አሁን እኔን ጉራግኛ ጨፍር ብትሉ አንድ እግሬን እንዳነሳው ወደኋላ ነው የምሰጠው እጅ። ለመዝለል ግን ያው ቁጥር አንድ ነኝ ሸዋ ስለሆንኩ። ለማንኛውም እያንዳንዱ ነገር የባህል ጨዋታ የሚባለው ባህል አብሮን ሲያድግ simple ቀላል ምንም አያስቸግርን። አሁን ወደ ጎጃም ምናምን ሲርገፈገፉ ስተዋቸው እንዴ ሰው የኤሌክትሪክ ይዞት ነው እንዴ ነው የምለው። የምር አጥንት የለም እንዴ እና ወይ የሆነ ነገር አለ ጀርባው ላይ vibrate የሚያደርግ ሰውየው። ለካስ ከልጅነት ጀምሮ እሱ ባህሉ ነው ተለማምዶታል። ጥላውን እያየ ሲወዛወዝ የቆየ ነው። ምንም ነው ለሱ። እኔ ብዙ ብጨነቅም የእሱ ሊመጣልኝ አይችልም። ምናልባት ተንገዳግጄ ልወድቅ እችላለሁ እንጂ ያ ባህል የተባለው ልምምድ ቢዝነስንም እንደዚህ እንለማመደው ነው። በቃ አናውጣው ከአእምሯችን፣ ዝም ብለን ምን እናድርገው? በቃ እንጓጓለት፣ እንወቀው፣ እንወቀው፣ እንወቀው። የሚሊዮነሮች መንገድ 1.5 ሚሊዮን ነው አይደል ያልነው? በ2 ዓመት ከዜሮ ተነስቶ ሚሊዮነር ማድረግ ሁሉንም የኢትዮጵያ ሕዝብ ሚሊዮነር ማድረግ የሚችል ፕሮጀክት ነው እኛ የነደፍነው። ለምን ካላችሁኝ ቢያንስ ሁሉም ሰው ስለማያዳምጥ ስለማይሰማ ነው ቁጥሩን ያሳነስነው እንጂ በነገራችን ላይ 1.5 ሚሊዮን ብለን 150 ሚሊዮነሮች ብቻ ቢፈጠሩ እንጎዳለን? 150 ሚሊዮነሮች 5 ሚሊዮነር ከተፈጠረ ብሎ ብዙ ፎቁን ቃል የገቡ ሰዎች አሉ። ግን 5 ሚሊዮነር የምር ራሱ ከዜሮ ተነስቶ እንደዚህ ተነግረው በራሳቸው እውቀት በራሳቸው ሀገር በራሳቸው ጊዜ ይህን ሕግ አክብረው ሚሊዮነር የሚሆኑ ሰዎች የምር ካሉ ብለው ሰዎች እየተወራረዱ ነው። ነገር ግን እዛ ከሚወራረዱ እዚህ መጥተው ቢያወራርዱ እውቀቱን ይሻል ነበረ። ለማንኛውም ተመስገን። ሰዎች አርሰናል ያስገባል ማንቸስተር ብለው የቪዲዮ ቤቱ ብር ከሚያስይዙ በሚሊዮነሮች መንገድ እርግጠኛ ሚሊዮነር የሚሆን ይኖራል አይኖርም ብለው ቢያስይዙ አሁን ቢያንስ mission ኑ ተቀይሮ አልተቀየረም? እኛ ደግሞ እንትን አስገባ እንትን አላስገባ ሳይሆን አስገባን አላስገባን ለራሳችን ጨዋታ ወደ ራሳችን ሜዳ መቀየር ነው አባቴ፣ ከራሳችን ኢኮኖሚ ጋር ማድረግ ነው። ስለዚህ ታች ካሉት ሰዎች ጋር ነው እያወራን ያለ ነው። አሁን ደግሞ ሌላኛው በደንብ ልንገራቸው። አሁንም የሚሊዮነሮች መንገድ ሰልጣኞች ጥንቃቄ የማታደርጉ ከሆነ ሁለተኛ ደረጃና ሶስተኛ ደረጃ የኢንቨስተሮች ስልጠና ነው የሚሰጠው። ሁለተኛ ዙርና ሶስተኛ ዙር አላልኩም። ሁለተኛም ዙር ሶስተኛም ዙር አሁንም ከ100 ብር እስከ 100,000 ብር ላላቸው ሰዎች ነው። ሁለተኛ ዙርና ሁለተኛ ደረጃ ይለያያል። ነግሬያቸዋለሁ አይደለ? ሁለተኛ ዙር ማለት አሁንም ከ100 ብር እስከ 100,000 ብር፣ ሶስተኛም ዙር ከ100 ብር እስከ 100,000 ብር ላላቸው ነው የሚቀጥለው። ሁለተኛ ደረጃ ግን ሌላ side ነው። እሱ የካፒታል ጉዳይና የ business experience ጉዳይ ነው፣ category አለው። ሁለተኛ ደረጃ ግን ከ5,000 ብር እስከ መቶ ማን ነው ከ100,000 ብር እስከ 5 ሚሊዮን ኢንቨስትመንት ላላቸውና 5 ዓመት የስራ ልምድ ወዳላቸው ሰዎች እንመጣለን። ከ100 ሚሊዮን ማን ነው ከ5 ሚሊዮን እስከ 100 ሚሊዮን ያላቸው ደግሞ በሶስተኛ ደረጃ እንመጣለን። እነሱን ግን እያስከፈልን ነው የምናሰለጥነው። ግን ቆይ እንደ መጀመሪያ ጊዜ እኛ ማለትም እነሱ ባለሀብት ናቸው፣ ብዙ ጊዜ የስራ ልምድ አላቸው። እነሱ ከፍለው ነው የሚሰለጥኑት። በነገራችን ላይ አሁን እናንተን የምናስተምረው ግን ከፍለን ነው። እውነት ነው ሐሰት? ከፍለን እኮ ነው። ለዚህ አዳራሽ ከፍላችኋል፣ ለቴሌቪዥን አየር ሰዓት ከፍላችኋል፣ ለ production ከፍላችኋል፣ ለሬዲዮ ከፍላችኋል። አልከፈላችሁም። እናንተን ከፍለን ነው የምናሰለጥነው። የሚከፍሉንን ግን ወዴት አደረግናቸው? ወደኋላ። አያችሁት? የሚከፍሉን ገና ጠብቁ ተብለዋል፣ ቸኩለዋል። የገንዘብ ችግር የለባቸውም። ዛሬውኑ በዚህ 2 ዓመት ኢንቨስትመንት የኔ ያክል ቢሊዮን ይደርሳል ብለን የምንሰጠው business plan በብዙ ሚሊዮን ብር ሊገዙት ይችላሉ። ገንዘብ አላቸው፣ ፍላጎት አላቸው። የተወሰነች የቢዝነስ ልምድ ስላለ የ business plan የሚባለው ራሱን የቻለ ሕግ፣ customer ን control፣ ሰራተኛን control፣ ኢንቨስትመንቱን control የማድረግ የጊዜና የገንዘብ ነፃነትን የሚያስከብር በግልጽ ባልተደባበቀ መንገድ ኢኮኖሚን ሊገነባ የሚችል ነገር በተለይ እንደዚህ ፖለቲካው ለዛውም አሁን የወጣው አዋጅ ከየት አመጣኸው በሚል መጨናነቅ ውስጥ እያሉ ገብቷቸዋል አይደለ? በግልጽ የሚገነባ ቢዝነስ የማይፈልጉ ይመስላቸዋል። የተባለውን ብር ከፍለው business plan እጃቸው ለማስገባት የሚሮጡ ቀላል እንዳይመስሏቸው፣ በጣም ቀላል አይደሉም። ስለዚህ መጀመሪያ ገንዘብ ላይ ብናነጣጥር ኖሮ ሲጀመር ይሄ ቃል በእንግሊዝኛ ተተርጉሞ ኒውዮርክ ነበር። ገብቷችኋል? እዚህ አልነበርንም ከእናንተ ጋር። ነገር ግን እኛ ሀብት ማለት ቅድሚያ ሰው ነው። ልማድ ማድረግ መስጠትን ነው። ስለዚህ አገር የምትቀየረው በነፍስ ወከፍ ስንሰራ ስለሆነ አይ ኢትዮጵያ ውስጥ ደግሞ 99% ኡ ድሃ ነው። 5% ኦቹ ናቸው ኢኮኖሚውን የሚያንቀሳቅሱት። ኢኮኖሚውንም ከሚያንቀሳቅሱት ውስጥ ደግሞ ያሉት ውስን ናቸው ባለሀብቶቹ። ሌሎቹ በቃ credit ነው የሚያንቀሳቅሱት እንዳለ ማለት ነው። በዕዳ የተያዘ ሰንሰለት፣ በሰንሰለት የተያዘ ዕዳ ነው። አብዛኛ ባንኮች አይታችሁ ከሆነ brand ኣቸውን እየቀቡ ነው ትልልቅ ህንፃ ላይ። Still ባለ ህንፃ እንኳ በዕዳ እየተዋጠ ነው ያለው ማለት ነው። ሌላውን ተውት እናንተ፣ ባለ ህንፃ እንኳ ማለት ነው። እንደው ዝም ብሎ ዘመናዊ መኪና መያዝና body ማወፈር ብቻ ነፋ ለብተው እና ነጭ ቀለም መቀባት በጣም ብዙ ሰው ጋር ብትሄዱ አለ። እና real ግን original የሆነ ቢዝነስን ለመፍጠር ዕዳ የሌለበት፣ ድብቅነት የሌለበት፣ ስጋት የሌለበት፣ ምንም አይነት ነፃ የሆነ እየታየ የሚያድግ እሱን ኢኮኖሚ ለመገንባት ግን እታች ያለውን ሰፊው ማህበረሰብ ማነጋገር ግዴታችን ስለሆነ አሁን እናንተን እየከፈልን ማስተማር ጀመርን። ከፋችሁ? ይህንን እየሰጠን፣ ይህን ገንዘብ እየከፈልን፣ ጊዜ መስዋዕት እያደረግን፣ እውቀታችንን በነፃ እያባከንን ስናሰለጥናቸው ግን የማሰሙ ከሆነ አልሰማ ያለች ምጣድ ሲነድባት ትሰማለች አይደለ? ምጣድ ካልሰማች ምንድን ነው የምትደረገው? ኤሌክትሪክም ከሆነ power ይጨመራል። ሌላም ቦታ ከሆነ ፈለጥ ፈለጥ የተባለ አጣና በደንብ ይገባና ከፍ ያለ እሳት ይጠብቃታል። ከዛ በተለይ ሴቶች ታውቋታላችሁ። ውሃ ነገር አድርጋችሁ ስፈነጥቁባት ምን ትላለች? እሺ ማለት ነው አባይ። ያለዛ ይነድባታል። ይቀጥላል መንደዱ።
ስላልሰማህ ከችግር የትም አታመልጥም። ስላልሰማህ ይነድብሃል። ሲነድብህ የዛን ጊዜ አንኳኩተህ ሁለተኛና ሶስተኛ ደረጃ ያው የለመድከውን ብድር ተበድረህ እየከፈልክ ትሰለጥናለህ። ገብቷችኋል? ሁለተኛ ሶስተኛ ከፋዎችን ወደ ኋላ ትተን እኛ እየከፈልን ቅድሚያ ታች ላለው ማህበረሰብ ሰጥተን ዓርብ ይሁን ቅዳሜ ቀን ይሁን ሰምቼሃለሁ ብሎ ስልጣን አለ እንዴ? ክፍያ የለውም እንዴ? ኳስ ስፈልግ ያንተን አገኘሁት። ኳስ በስንት ጊዜ ነው ሚሊዮነር የሚያደርገው ኳስ? ተጫዋቹን እንጂ የት ሀገር ነው አድማጩን እና ተመልካቹን ኳስ ሚሊዮነር ያደረገ? ተጫዋቹን ነው። ገብቷችኋል? ተጫዋቹን ነው ወይም ዳኛውን ነው ወይም ባለክለቡን እንጂ ከላቢውን አይደለም ሚሊዮነር የሚያደርገው። የእንትና እስኪ የአንድ ትልቅ professional ኳስ ተጫዋች በሳምንት ስንት ሚሊዮን ፓውንድ እንደሚከፈል ታውቃለህ? ይላል ሮጦ። ጥንቅቅ አድርጎ ያውቃል። እስኪ የሚሊዮነሮችን መንገድ ጥንቅቅ አድርገህ እወቅ መጀመሪያ። ሚሊዮነር ለመሆን ይጠቅማል እንዴ? እኔ እኮ ምን አይነት ወሬ ነው ጎበዝ። አንዱ ማን አስገባ ማን አስገባ ድድ ና ና ና እንሰማ የለም እንዴ አሁን ሲወጡ እንሰማለን አለ። ለዛው ምን ያለው ሲወጡ ስለሚሰማ ነው። ገና የመጀመሪያ መረጃ ጠባቂ ማሸነፍ ንገረኛ ቶሎ በላ እስኪ ሬዲዮ ክፈት እስኪ ዝም ብሎ ድምፅን ከፍ አድርጉት። በቃ ወሬያ ማንሆን። አሁን ልንገራችሁ፣ እኔ ብዙ ጊዜ ቅዳሜ ሲመጣ የሚሊዮነሮች መንገድ ሰልጣኞች በቅድሚያ ምን እንደሚያዳምጡ ልንገራችሁ። በቅድሚያ ከወዲህ social media ላይ ምናምን ሲጽፉ ራሱ ያስቁኛል። Wow ዛሬ በቃ አዲስ ነገር ምን ይመጣ ይሆን? ያረገው እየተነገረው መቼ ገባችሁ? መቼ የተሰጣችሁትን ተጠቀማችሁበት? ዛሬ እንግዲህ አዲስ ነገር እንጠብቃለን። Wow በቃ ዛሬ አመቱ ቅዳሜ ነው፣ አዲስ ነገር እንደሚኖር ተስፋ ነገር አዲስ ነገር በቃ ዝም ብዬ አዳዲስ መረጃ ላምጣላችሁ መሰለኝ። የቻይና ባቡር ከዛ ምናምን የቻይና ኢኮኖሚ ከዛ በኋላ ቻይና ጋር አንድ ምግብ ያስተረፈ ሰው 1500 ዩዋን ይቀጣል። ከዛ ምናምን በኬንያ ፕላስቲክ ምርት መጠቀም እንደ ወንጀል ይቆጠራል። በሩዋንዳማ ይዞ መገኘት ለራሱ ከ5 ዓመት ባልበለጠ እስራት አለው። በቃ እንደዛ አዳዲስ ወሬ wow፣ አዳዲስ ዜና። ይሄን ነው የምትፈልጉት? እውነት ነው አሁን የዘገብኩት፣ ግን እግረ መንገድ እንድትማሩ ብዬ ነው። ከዛ አፈር ክንጠርጎ የሄደው የአባይ ወንዝ የአስዋን ግድብ ይህን ያክል ሜትር ወደ መሬት ጥልቀት ሲኖረው ስፋቱ ይህን ያክል በዓመት ይህን ያክል ሜጋዋት አመንጭቶ ይህን ያክል መስኖ አምርተው ከዛ ሱፍ ወደኛ እንትን ዘይት ይህን ያክል ሚሊየን በዓመት የቢዝነስ ዘገባ ዜና ነው አይደለም? ከዛ ያንን የፈለጋችሁት ወይስ እኛ እንዴት ማምረት እንዳለብን መማማሩ ነው የሚሻለን? ምንድን ነው አዲስ ነገር መጠበቅ? ወሬ በቃ ዛሬ አዲስ ነገር በቃ አይ ግብይት ትስስሩ ጀምሩ ማለት ቆየ ተጀመረ። አረ ግብይት ትስስሩ ቆየ። ምን ክን ታተሳስረዋለህ? ማሰሪያ የለም እኮ ምን ክን ነው የምታስተሳስረው? የታለ መጀመሪያ የምታውቃቸውን ሰው መቼ አስገዛቸው? ዞር ዞር ብለን እኮ የተወሰኑ የስራ ቦታዎችን ለማየት እኮ ሞክረናል። በደንብ ነው የሞከርነው። ትንሽ ትንሽ ለውጥ አለ። ለውጥ የለም በፍጹም አይካድም። በጣም ለውጥ አለ። መንገድ ላይ የምናያቸው ወጣቶች ጥግ ይዘዋል። በድሮ የሚሰራ ሰው አሁን ማስተካከል ጀምሯል። አሁን መደርደሪያ ያገጠጠ ሱቅ ብዙ አይታይም። ማግዳሚው ላይ ያለ አቧራና ሸረሪት ድር ምናምን ተጸድተዋል። ሰው አምፖሉን በማስተካከል ምናምን ንቅት ብሏል። እየሱቁ ላይ ብዙ ድድ የሚያሰጣ ሰው ማስቀመጡን ምናምን ትቷል። ሰው የካሻሪ ቦታ ላይ ሰው ማስገባቱን ትቷል። ዝም ብሎ ያው እንግዲህ ትናንትና ማውርቼዋለሁ እና አንዷ የእኛ staff ምን አለች? ሴቶች ነበሩ እድሜያቸውን እስከ ዛሬ በመቀነስ የሚታወቁት፣ አሁን አሁን ወንዶችም ጀምረዋል። እስከ ዛሬ ምን ሰራ የሚባለው ነገር እያሸማቀቃቸው ነው። እስከ ዛሬ ምን ሰራ የሚባለው ነገር እያሸማቀቃቸው ስለሆነ እንዴ እኔ ገና በ22 ዓመት የመጨነቅ አለብኝ እያሉ ነው። 38 ዓመት እኮ ነው። አዎ ለካ ሲባንን መንገድ ላይ ቁጭ ያለው game zone ተገትሮ የሚውለው የጃምቦ አንገት ያነቀው ጫት የሚያላምጠው ከእናቱ መሳቢያ ብር እየቀሸበ የሚሄደው ለካ ወጣትነት እድሜው እየበረረ ነሯል። እስከ ዛሬ ሌላ የእኛ ሀገር ባህል እንዴ ምንድነው? እድሜሽ ሄደ እኮ እንዴ እድሜ ሄደ እኮ የሚባለው ምን ካላረገ ነው? ካላገባ፣ ልጅ ካልወለደ፣ እንደሱ ደግሞ ወልዶ ካላስራበ፣ ወልዶ ካላስራበ፣ ወልዶ ካልሸጠ ወደ ውጭ ቆመ ቀረ እኮ። ቆመች እንዴ አታገቢም እንዴ? እንዴ አንተ ወጣ መቼ ልታገ እንዴ? እስኪ መቼ በወጣትነት እድሜ መቼ ልሰራ ነው እስኪ በለው። እኔ እኮ ይገርመኛል። ሬስቶራንት ጎትቶ አስገብቶ ኤክስኤክስ እስከሚረግጥ አናቱን እስከሚያልበው ከሚያጠጣ መቼ ልትሰራ ነው? ዛሬ ወጣት አይደል? ወደ ስራ አገባም እንዴ? አሁን ስራ ሰዓት አይደል? ዛሬ ሰኞ አይደል? ምን ትሰራለህ? እስኪ በለው። እንዴ ነው አገባ እንዴ? አንተ መቼ እንዴ ልታረጅ እኮ ነው። ቆይ ለማግባት ነው እንዴ የሚቀድመው? አግብቶ ግራ መጋባት ብርቅ ነው እንዴ? ውሻ ሲጋባ የለ እየመንገዱ ተፈልፍሎ ተፈልፍሎ አላስኬድ እያለን አይደል? ዳቦ እየቀሙ ዝቅ አድርገን ከያዝን ፌስታሉን ከፍ አድርገን እኮ ምን ሄደው መውለድም ውሻም ይዋለዳል እየመንገዱ ዝም ብሎ አህያም ይዋለዳል። ሲሳረር ነው የሚውለው። ብርቅ ነው። አሁን ለዛ ነው ወጣትነት እድሜ ወጣትነት እድሜ ብለህ የመከርከው። አረ የምንመክረውን ለይተን እንወቅ። አያችሁ፣ በተለይ እኔ በተለይ አሁንማ ሞላ ኢትዮጵያ ውስጥ ሆና በተለይ ወደፊት ወደዚህ ወደ ሰሜኑ የአረብ ሀገር አትልክም እንዴ? በቃ አደገች እኮ። ባርነት በአደባባይ እንደ ነፃነት ታወጀና ጉድ እኮ ነው። አያችሁ፣ ጉድ እኮ ነው። አያችሁ፣ ያለዛ ደግሞ እንደምንም ብዬ እኔ ምንም አይቆጨኝም። አምስት ልጆቼ ተምረው ጨርሰዋል። ተምረው በጨረሱ ማግስት እኮ document ኡን በቪዲዮ ቀዳሁት፣ በባህር ነው የሚሰደዱት። ቆይ መማርስ ቀለም ለማወቅ ብቻ ነው ወይ መማር? አብዛኛው የተማረ ሰው ሂሳብ ይሰራና ገንዘብ ያለበትን አካባቢ ሽብር ፈጥሮ ይወስዳል። ኮሪያ የተረበሸበትን detail ሚስጥር ካላችሁ እኮ ግዙፍ ነዳጅ እኮ ወጥቶ ነው። ያንን ግዙፍ ነዳጅ የተወሰኑ ባለስልጣናቶች ለራሳቸው ለመምጠጥ ስለፈለጉ ወደ እነሱ ትውልድ area ትቦውን ለመሳብ ሲሞክሩ ህዝቡ እንዴት አለ? በፈለቀበት አካባቢ ነው መጣራት ያለበት። ለምን ሲባል አይ የአካባቢ የሰላም ችግር አለበት። ልብ አድርጉ። ገንዘብን ማምረት ትተህ የሆነን የሰው ወደ ኪስ ለማምጣት ስትጀምር የኪስ እንዴት እንደምታጣው ማለት ነው። የአካባቢ የሰላም ችግር አለው። የታለ የሰላም ችግር ያለበት እስኪ ያሳዩን። አይ እናንተ የማታውቁት ከፍተኛ የሰላም ችግር አለ። ስለዚህ ህዝቡ እንዲያምን ምን እናድርግ? አይኤስን ትንሽ በር ከፍተን እዛ አካባቢ እንዲተኩስ እናድርገዋል። ለማሳመን ያክል ማለት ነው። በጣም ጥሩ ነው። ገብቶ ለማሳመን ያክል ተኩሶ የሚወጣ አይኤስ አይደለም የገባው፣ ግን አስተኳሹ ላይ ራሱ የሚተኩስ ነው የመጣው ማለት ነው። ሁሉም ጥለው ተሰደዱ። በአፍሪካ ደረጃ እንኳ ነዋር መስጊድ ዳር ሲለምኑ የምታዋቸው ሰራያዎች ማለት ነው። አያችሁ፣ ግዙፉን የነዳጅ ጉድጓድ እኔ ነኝ እኔ ነኝ ብለው በመሻማት ነው። አሁንም እኛ ሀገር ላይ የሰው የሚያይ ወጣት በ26 ዓመቱ game zone ሄዷ የሌላኛውን ኪስ ለመበዝበዝ ቁማር የሚጫወት betting ቤት እንዲጋበዝ ራሱን እያሻሸ መኪና በዚህ ጋር ስላለፈ የሻይ አለ የደንብ አለ እየገበያ ማዕከሉ ጋር ከዛኛው ሰውዬ የማውጣት እንጂ ሰርቶ ራሱ የመለወጥ እቅድ የሌለው ትውልድ እንኳን ሀገር ሊቀይር እድሜ ልኩን መቼም እንደዛ አይነት ሰው ብሰጡትም ብሰጡትም ያልቅበታል። በፕሮግራም አይደለም፣ አንድ ቀን ድንገት ይመጣል። ስንት ደላላ አለ? በቀን 1 ሚሊዮን እኮ የሚያገኝ ደላላ አለ። ግን ኪሱ ላይ አንድ ብር አካውንቱ አይኖረውም። ለምን ብትሉ ዛሬ 1 ሚሊዮን መጣ፣ 1 ሚሊዮን ቀን ስራ ይጠፋል። ግራ የተጋባ ይህ የተወዣበረ ነገር ከሚሆን business plan ትርጉሙ በእቅድ ብቻ እንድትመራ፣ በየቀን ለውጥ እንድታመጣ፣ በህግ እንድትዳኝ፣ በአቅምህ ልክ ቀስ እያልክ አቅጣጫህን ጠብቀህ እንድትሄድና ከዛ የምፈልገው ደረጃ ላይ 100% የባህል ጨዋታ ያክል ቀላል ሆኖልህ ለውጥ ላይ እንድትደርስ ስለሚያግዝህ ብቻ ነው። ያንተን አትሰጥም፣ የሰው አትፈልግም። ብቸኛ ስብዕና የሚዳኝበት ረቂቅ business plan ስለሆነ ነው። ታዲያስ ታዲያስ ቆይታ እንዴት ነበር? እስኪ እሽት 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 እሽት። አዎ መጀመሪያ ላይ ስላላረግ ነው። አሁን ጋር ሲደርስ መረጋጋት ምናምን ይሄ ደም ነርቭ ምናምን የጣታችን ጋር ደርሶ ሲመለስ የሚያመጣው የሆነ ለውጥ አለ። ሻይ ያሞቃል። እኔ እንደ ጋላ ተስፋ አደርጋለሁ። እጅግ በጣም ጥሩ። ከዚህ በኋላ አስተያየት ያላችሁ፣ ግጥም ያላችሁ፣ ያልገባችሁን ነገር የምትጠይቁ፣ ይሄ ምንድን ነው ብለናል? ሀሳብ የምናንሸራሽርበት፣ ያልገባን የምንጠይቅበት፣ እስከሚገባን ቁጭ ብለን የምንማማርበት ነፃ መድረካችን ነው። አለመማማራችን፣ አለመነጋገራችን፣ ሀሳብ አለመንሸራሸራችን፣ አለመጠየቃችን፣ በደንብ አለማዳመጣችን ነው የጎዳን። ያለዛ ሰው ብዙ ነገር ይፈልጋል፣ እያገኘ ያለው ትንሽ ነው። ሰው ምቾት ይፈልጋል፣ እየገጠመ ያለው ስቃይ ነው። ሰው በሀገሩ መኖር ይፈልጋል፣ ግን ባይተዋር እየሆነ ነው። ሰው ሰላም ይፈልጋል፣ ውጤቱ ግን ሽብር እየሆነ ነው። ሰው ሀብታም መሆን ይፈልጋል፣ ኑሮው ግን ድህነት እየሆነ ነው።
ሰው ዋጋ እንዲረጋጋ፣ ኑሮ ውድነት ግሽበት እንዳይፈጠር ይሞክራል፣ ከግለሰብ እስከ መንግስት። ነገር ግን reality እየኖርን ያለ ነው፣ እየተጋፈጥን ያለ ነው። አይኑን ጨፍኖ የመጣ ከፍተኛ የኑሮ ውድነት በየጊዜው እየተጫነ እየመጣ ነው ያለውና ለድህነት ለኑሮ ውድነት ፍቱን መድኃኒት ምንድን ነው ብለናል? ሀብታም መሆን። አባት ራስህን ነፃ ማውጣት፣ ሀብታም ሁንና ራስህን ነፃ አውጣ። ብዙ ጊዜ ሌትም ቀንም መስራት ያለብህ የጊዜና የገንዘብ ነፃነት የሚያስገኝ ድርጅት system መገንባት መቻል አለብህ። ሳትበላ፣ ሳትለብስ፣ ሳትንቀሳቀስ፣ ልጆች ሳታስተምር፣ አንተ የሆነ ነገር ሳታደርግ እንደማትኖር ካወቀው በየጊዜው ለሚፈጠረው ሰማይ ለሚነካ የኑሮ ውድነት ፍቱን መድኃኒት ሀብታም መሆን ብቻ ስለሆነ ሰዎች ይሄ ይገባቸውና እንዴት ሀብታም መሆን እንዳለባቸው ግራ ሲጋቡ ወዴት መሄድ ጀመረ ብለናል። አንዱ ወደ ማጭበርበር፣ አንዱ ወደ ሙስና፣ አንዱ ወደ መዝረፍ፣ አንዱ ወደ ሽብር፣ አንዱ ወደ ስደት፣ አንዱ ወደ መተት፣ አንዱ ተስፋ መቁረጥ። ስለዚህ እነኚህ እስካሁን የጠራኋቸው ሁሉም ውድቅና artificial ናቸው። ለድህነት ወይም ለኑሮ ውድነት መድኃኒቱ ባለሀብት መሆን አዎ ብለን ከተስማማን በኋላ ሀብታም የመሆኛ መንገድ የምናደርጋቸው ሙከራዎች ግን artificial ስለሆኑ ምንም ብናደርገው እድገታችን artificial ሆነና ስንገፋው ስንገፋው ተቸገርን። አሁን ግን የሚሊዮነሮች መንገድ ብትውጡትም ባትውጡትም አንድ ቀን አርሳችሁ ቆርጥማችሁ አድቃችሁ እንደምትውጡት ተስፋ የማደርገው የሚሊዮነሮች መንገድ ብቸኛ ሀብታም የመሆኛ ዘዴ ነው። ስብዕና ጋር አይጋፋም፣ ዜግነት ጋር አይጋፋም፣ ሃይማኖት ጋር አይጋፋም፣ ባህል ጋር አይጋፋም፣ ሕግ ጋር አይጋፋም። ራሱን ችሎ ሰው በራሱ ባህል፣ በራሱ ወግ፣ በራሱ ብር፣ በራሱ ጊዜ፣ በራሱ ጉልበት፣ በራሱ እውቀት፣ በራሱ ሀገር ላይ የራሱን ኢኮኖሚ በነፃነት የሚገነባበት፣ ለዛውም ለ5 ዓመት ከበዛ፣ ያለዛ በሚሊዮነሮች መንገድ 2 ዓመት ነው ፕሮጀክታችን። አሁን በ2 ዓመት ከረዘመ 5 ዓመት ብቻ ስራ ሰርቶ ከዛ በኋላ የጊዜና የገንዘብ ነፃነትን የሚያውጅበት ብቸኛ መተኪያ የሌለው ነገር ግን በነፃ የሚገኝ፣ ከባህር ማዶ የማያስኬድ፣ ረብጣ ገንዘብ የማይጠይቅ፣ ረጅም ዓመት መማር የማያስፈልግ፣ ስብዕና ዋጋ የማይጠይቅ፣ ምንም አይነት መስዋዕትነት የሌለበት ሰው በመሆናችን ብቻ ተጠቅመን የምናገኘው ጸጋ ነው። ዛሬ በደንብ ያልተዋጠላችሁ ሰዎች ነግሬያችኋለሁ። እኔ ከቆሸሸው ላይ አንስታችሁ ትውጡታላችሁ። ዛሬ ግን በንጹህ ገበታ እያቀረብን ነው ሰው ወደ እናንተ። ስለዚህ ምርጫ የለውም። የተማረ ያልተማረ አይልም። ቋንቋ አይመርጥም፣ ብሔር አይመርጥም፣ እድሜ አይመርጥም፣ ጾታ አይመርጥም፣ አካባቢ አይመርጥም፣ ወቅት አይመርጥም። በቃ በሚሊዮነሮች መንገድ ሚሊዮነር ለመሆን፣ ሀገርንና ወገንን ራስን ከፍ ለማድረግ እና ላይ ለማስቀመጥ አሁን የሚሊዮነሮች መንገድ ያስቀመጠውን ሕግ መተግበር ብቻ። አንዱ ዛሬ ያለ ፕሮግራም ብር አስወጣሁ አልኩት አለ brother ጋበዘውና ዛሬ ያለ ፕሮግራም ደግሞ ገንዘብ ለማውጣት ፕሮግራም ላይ ያዝ እንዴ? ቆንጆ መልስ ነው የሰጠው። ገንዘብ ለማውጣት ሲጀምር ይህም ፕሮግራም ነው ደግሞ ብቻ። ለማንኛውም አሁን ወደ እናንተ አስተያየት ልመጣ ነው። ወደ እናንተ አስተያየት ልመጣ ነው። ዛሬ ምናልባት እንደው ከአሁን በፊት አንድ ሰው ጋብያለሁ። የእኛን ስልጠና ተከታትለው በእኛ ሕግና ደንብ ውስጥ ቆይተው ለተወሰነ ጊዜ የቆዩ ሰዎች፣ በነገራችን ላይ በላይ አትክልትና አስቤዛ ማዕከል የእኛ ድርጅት ለማንም ሰው ገንዘብ ሰጥቶ አያውቅም። ምክር ነው የምንሰጠው። ምክር የሰጠናቸው ሰዎች ያዳመጡት በምክሩ ተመካክረው ድህነትን ድባቅ መተው ባለሀብት ሆነዋል። ምክሩን ደግሞ በዚህ ሰምተው በዚህ የሚያስወግዱት መከራ እየመከራቸው ነው። ለማንኛውም ትንሽ ያዳመጡት ትንሽ ተለውጠዋል። በደንብ ያዳመጡት በደንብ ተለውጠዋል። በራሳቸው ገንዘብ ነው፣ በራሳቸው እውቀት ነው፣ በራሳቸው ጊዜ ነው። ለምሳሌ አንዱ ብዙ ጊዜ ሞዴል የምናደርገው ነፃነት አትክልትና አስቤዛ ማዕከል አንድ ብር ያልረዳ ነው ድርጅት። ነገር ግን እኛ ጋር ባካበተው በራሱ ገንዘብና እኛ ጋር ባካበተው እውቀት ሄዶ ታሪክ እየቀየረ ነው። ብዙዎች ቢኖሩም ምናልባት ከአሁን በፊት ጋብዘነው ብናቅም እስኪ እኛ ድርጅት ውስጥ ለረጅም ጊዜ የቆየና ለተወሰነ ጊዜ የቆዩ ሁለቱም እንደው ሀሳብ ያስተላልፉላቸዋል። በመካከላችንም አንድ ጎበዝ ሰው አለ። አሁን ሲያናግረኝ ነበረ። በጣም ጎበዝ ጀግና፣ ነገር ግን በሚጠበቀው ልክ ያልተለወጠ፣ ማለትም ከትንሽ የኛ ስልጠና በኋላ የራቀን፣ በጣም ድርጅት ውስጥ አንደኛና አንበሳ ጎበዝ የሚባል የነበረ፣ እምብዛም ሳይቆይ ግን አቋርጦ ሄዶ የራሱን ቢዝነስ ጀምሮ ምንም ቢሆን እኛ ጋር ባፈራ ገንዘብና እውቀት ጠንካራና ጎበዝ ስለሆነ የራሱን ድርጅት ከፍቶ እየሰራ ያለ ሰው ነው። ነገር ግን በእኛ business plan ህግ ከሆነ ገና ዜሮ ቤት ነው። ከዚህ በኋላ ግን አንደራደርም ብሏል። በዚህ ስልጠና ከዚህ በኋላ ፀሐይ የሞቀው ሀገር እያሞቀው ድርጅቴ እንዴት እንደሚመነደግ እዚህ ጋር ቃል መግባት እፈልጋለሁ ስላለ መጥቶ ያወራቸዋል። ለማንኛውም እስኪ የተለየ ሀሳብ ግጥም ያለው ሰው አለ? ሞቅ አድርጋችሁ፣ ሞቅ አድርጋችሁ ለሰጪ ሸብ ቿ ሸብ ቿ ሸብ ቿ ሸብ ቿ ሸብ። እናመሰግናለን። ስም ማን ልበል?
ስሜ ከድጃ ይባላል።
ከድጃ፣ እስኪ ዳር ድረስ እንዲሰማ፣ ዳር ይሰማ። እሺ።
ይህን ግጥም ስጀምር መጀመሪያውን በማመስገን ነው አቶ በላይን። እባካችሁ ሰልጣኞች አንዴ ተነሱና አመስግኑልኝ ይህን የሰው ቀና። ተለውጠው ያሳዩን በሚሊኒየር መንገድ ከተለወጡት ውስጥ ከምርጦቹ አንድ አቶ ኤልያስ ናቸው። እቅድ፣ ህልም እንዲሁም ስኬትን ሳይሉ አይሆንም። የአቶ በላይ ምክርን በመስማት ይኸው በቅተውልናል ለትልቅ ስኬት።
ኤልያስ ማለት የነፃነት አትክልትና አስቤዛ ማዕከል ነው።
አቶ ኤልያስ እንደተናገሩት ስማማ ወገኔ ይሆናል ብሎ ማሰብ ነውና ውሳኔ። እኔማ በልቼ ካደርኩኝ ነበር ያሉት፣ ይኸው ሚሊኒየር ሆኜ አኮራሁት። ይህ ነው መለወጥ፣ በውሳኔ መጽናት። የስልጠናው ብዛት ሆደ ሰፊነት፣ እኛ ካሰብንበት ካለን ፍላጎት መለወጥ ቀላል ነው በአንድ ቀን መስማት። እስቲ አድምጡኝ ልንገራችሁማ፣ ከአቶ በላይ ንግግሮች ከሆኑት ወርቃማ፣ ወርቅ ወርቅነቱ የሚያስታውቀው እሳት ውስጥ ገብቶ ሲወጣ እኮ ነው። የሚያብለጨልጭ ሁሉ ወርቅ አይደለም፣ መፈተን ይኖራል ደጋግሞ መውደቅም። ግን መበርታት ነው ተስፋ አለመቁረጥ፣ ይሳካል ይሆናል ተስፋ ባለመቁረጥ። ይህን ሁሉ ወኔ ልናገኝ የቻልነው በአቶ በላይ ስልጠና ላይ ነው። ስለዚህ ውዶቼ ይህ ትልቅ እድል ነውና እንጠቀምበት ሳንል ነው ገና፣ እንጠቀምበት ሳንል ነው ገና። አመሰግናለሁ።
እናመሰግናለን። ወደ መጣችበት በክብር መልሱልን። ችብ ቿ ችብ ቿ ችብ ቿ ችብ ቿ ችብ። ሰው የገባውን የተረዳውን የተሰማውን እንደዚህ በግጥም እያዝናና ፈታ አድርጎ ግን ሰረጽ እንዲል ሲነግረን እጅግ በጣም ደስ ይላል። ቸብ ቿ ቸብ ቿ ቸብ ቿ ቸብ። ለሰጪ መስጠት ግዴታ ነው።
እንደምን አደራችሁ።
ስም ማን ልበል?
ትዕግስት አሳምነው።
ትዕግስት አሳምነው ወዳር ድረስ እንዲሰማል።
ትዕግስት አሳምነው እባላለሁ። የግጥሜ ርዕስ ሚዲያው። ጆሮ ያለው ይስማ፣ የአሁኑ ትውልድ share like ያድርገው፣ በላይን ይውደድ። እድሜ የሰጠው ሰው ገና ብዙ ያያል። ወገን ተከታተል፣ ሚዲያው ይለያል። ኑ አብረን እንደግ በአንድነት በጋራ፣ ሊያሳየን ነው በላይ መንገዱን ሊመራ። በበላይ ሚዲያ ትበልጽግ ኢትዮጵያ፣ መታመን ለስራ ከበላይ ጋራ።
እናመሰግናለን። ወደ መጣችበት በክብር መልሱልን። ቸብ ቸብ ቿ ቸብ ቿ ቸብ ቿ። ሰው እዚህ ጋር ወጥቶ የገባውን የተረዳውን ሊገልጽ በሚፈልገው ኪነት ወደ እናንተ ሲያደርስ እንደተረዳ በምን መንገድ understand እንዳደረገው እያነቃቃች ስለሆነ ቸብ ቸብ ቿ ቸብ ቿ ቸብ ለሰጠ መስጠት ግዴታችሁ ነው። ስስት አትልመዱ። ስም ማን ልበል? ደምሳቸው እስከ ዳር ይሰማ።
እሺ፣ እንዴት አደራችሁ?
እግዚአብሔር ይመስገን።
እንዴት አደራችሁ?
እግዚአብሔር ይመስገን።
አሜን። ለዚህ ያደረሰን ፈጣሪ የተመሰገነ ይሁን። እሺ፣ የግጥሜ ርዕስ ድንቅ ሰው ይላል። ፈጣሪ ሲፈጥራት ይቺን ኢትዮጵያን ላያጠፋት ከቶ ሰጥቷት ቃል ኪዳን፣ ደግሞም ለትውልዱ ለዚህኛው ዘመን የተግባር አለቃን በላይን ሰጠን። የተግባር አለቃን በላይን ሰጠን። አንተ በላይ ሞርዴ እጅግ ድንቅ ነህ፣ ተስፋ ለቆረጠው አለኝታ ሆነህ፣ ሰጥቶ ለመቀበል በሚለው መርህ ሚሊዮን ሰዎችን ታስተምራለህ። ሚሊዮን ሰዎችን ታስተምራለህ። በኢትዮጵያ ምድር አንተ ልዩ ነህ። በኢትዮጵያ ምድር አንተ ልዩ ነህ። አገር ለመቀየር ስትፍጨረጨር እሱ ይጠብቅህ ከክፉ ነገር። እሱ ይጠብቅህ ከክፉ ነገር።
አሜን።
ድህነት ተመታ እንደ ክፉ መንፈስ ከእንግዲህ ኢትዮጵያ ፈጽሞ እንዳይደርስ። ካላመንክ ስማኝ የበላይ ሚዲያን፣ ፈጽመህ ተውና ጃምቦ መጠጡን፣ ፈጽመህ ተውና ጃምቦ መጠጡን። በግልጽ ይነግርሃል ሰው እንድትሆን። ቢዝነስ ጨዋታ ነው እነ በላይ ሰፈር፣ ባለህ ያስጀምራል ፈጽሞ አትበደር። ባለህ ያስጀምራል ፈጽሞ አትበደር።
ደመቅ።
ድንቅ ሰው የሰጠን በላይ የተባለ፣ ድንቅ ሰው የሰጠን በላይ የተባለ፣ እርዳታ እንዳይቀበል ወጣቱን አስማለ። እርዳታ እንዳይቀበል ወጣቱን አስማለ። ሚሊዮነር እንዲሆን ስራ እየፈጠረ system በመዘርጋት በላይ ተናገረ። System በመዘርጋት በላይ ተናገረ። ዲጂታል ኢትዮጵያ ባፍ መሆኑ ቀርቶ በተግባር ሊያሳይህ አቶ በላይ ጠርቶ ሊያስተምርህ ወጣ አካውንትን ከፍቶ አቅምህ በፈቀደ ቼክም አዘጋጅቶ።
ኧረ ያንሳል፣ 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 ያንሳል።
ታዲያ ድንቅ ሰው መባሉ አያንስበትም ወይ? ልዩ ስጦታ እኮ ነው ጀግናው የኛ በላይ። ልዩ ስጦታ እኮ ነው ጀግናው የኛ በላይ። እጅ መንሳት እንጂ እጅ መስጠት የለም። በአንበሶች ዘመን በግ የሚሆን የለም። በአንበሶች ዘመን በግ የሚሆን የለም። በበላይ ሰልጥነህ ተጠንቀቅ ሁሉንም፣ ታማኝ መሆን እንጂ ማመን አይቻልም። ገብተህ አረጋግጠው ወደ ቢዝነሱ ዓለም፣ ገብተህ አረጋግጠው ወደ ቢዝነሱ ዓለም። መላከፉን ትተህ ውዷ ሔዋንን አብራችሁ ለመስራት አውጣና ፕላን፣ ሚሊዮነር በመሆን አሳይ አቅምህን። ሚሊዮነር
ኧረ ያንሳል፣ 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 ያንሳል። ክለሳ ነው፣ ስልጠና ነው ራሱ።
እዚች ላይ ይብቃኝ። አበዛውባችሁ። እጅ ነስቻለሁ ስላዳመጣችሁ አመሰግናለሁ።
ቸብ ቸብ ቸብ። ሌላ ከዚህ በመቀጠል አስተያየት ያላችሁ ሰዎች፣ በነገራችን ላይ ሰዎች ሀሳብ ስትገልጹ ምን ያክል እንደተረዳችሁ፣ ምን ያክል እንደሰማችሁ የምታብራሩበት ነውና እስቲል በደንብ ከሰማችሁ በኋላ ተግባሩ እምቢ ቢላችሁ እንኳ አትተውትም። ለምን? ውስጣችሁ የተቀመጠ እውነት የገባችሁ ነገር ስላለ በመደጋገም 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 የግድ ውጤቱ ላይ ሳትደርሱ እንዳትተውት ይገዳደራል። ምኑ? ውስጣችሁ ያለ energy፣ ያለ አቅም። ማንም አካል አቅም እያለው አቅም መኖሩ ካወቀ ዝም አይልም አይደል? ለሆነ ነገር እጅ አይሰጥም። አቅም ሲያንሰው ነው። ስለዚህ አቅም እንዲኖራችሁ ሙሉ እውቀቱን ውስጣችሁ የማስቀመጥ ስራ፣ ብንወድቅ እንኳ ደጋግመን የመነሳትና የመብረር ክህሎት እንዲኖረን ይጠቅመናል። ስለዚህ አስተያየት ያለው ሰው እስኪ፣ በነገራችን ላይ በዛው አጋጣሚ ልጋብዝላችሁና ቀላል ለእናንተም የሚያስተምር የገጠመውን ነገር ሀሳብ አስተያየቱን የሚነግራችሁ ምርጡ ወንድማችን፣ ሁለቱን እጋብዝላችኋለሁ ብያችኋለሁ። ያኛው አንድ መልእክት ተልኮ አልመጣም። እሱ እስከሚመጣ ድረስ ከአሁን በፊት ማየታችኋል። እስኪ አንድ ጊዜ ኃይሌ፣ በጣም ይቅርታ፣ ለስሪስት አንድ ሞቅ አድርጋችሁ ወደ መድረክ ትልኩልኝና ሊያስተምራቸው የሚችል ሀሳብ አለኝ ብሏል። ሊያስተምራችሁ ቸብ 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 ቸብ። ስም አልበል።
ኃይልዬ ይባላል።
ኃይሌ።
በጣም እጅግ አድርጌ የማመሰግነው ሰው ነው። በወሬ ብቻ አይደለም፣ በተግባር ነው። በተወሰነ ወራቶች እሱ ጋር በመስራቴ ራሴን ችዬ ነው የምኖረው እና በጣም እጅግ አድርጌ አመሰግነዋለሁ። በቃ ለየት ያለ ሰው ነው በላይ ማለት ነው። ብዙ ቤት ሰርቻለሁኝ አይቻለሁም፣ ግን እሱ የተለየ ነው። የህይወት መሰረት በለው መተግበር ነው። የሰማኸውን ነገር ተግብር እና በጣም እጅግ አድርጌ አመሰግነዋለሁ። እና ልላችሁ የፈለኩት ምንድን ነው፣ በሰማነውና በሰማነው ልክ እንተግብር። አርግ ያልከውን ነገር ማድረግ፣ አታድርግ ያልከውን ነገር አታድርግ። ለምን ይሄ ቀይ መስመር ከሆነ ከቀይ መስመር ማለፍ የለብህም። ምክንያቱም አደጋ ውስጥ ይከታል። ከዛኛ ውስጥ መለስ ብለህ አቅጣጫህን ፈልገህ የት ጋር እንዳለ ማወቅ፣ መነሻ የት ነው፣ መድረሻ የት ነው? እና እጅግ አድርጌ አመሰግነዋለሁ። ለምንድን ነው በቢዝነስ ዓለም ውስጥ መታመን እንጂ ማመን የለብህም። ማንም ሰው ቢሆን አትመን፣ አንተ ግን ታመን። ታማኝ ስትሆን ማንም ሰው ያምንሃል፣ ራስህ ስትታመን ማለት ነው። ልላችሁ የፈለኩት በምንድን ነው፣ በቢዝነስ ዓለም ውስጥ አንደኛ ታምናለህ። ስታምን ግን ተኋላ ማን አለ? ጎጂ ሰዎች አሉ። እንዴት ብትለኝ ብዙ ሰዎች ካመንካቸው አንተን የሚጥሉ ብዙ አሉ። አንተን ለመጣል የሚጣጣሩ ሰዎች አሉ። እንዴት ብትለኝ አንደኛ ስራ ቦታ ላይ ማንንም ሰው አታድርስ፣ ማንንም ሰው አታድርስ፣ አንተ እናንተ ብቻ። እና የሂሳብ ምን አለ መሰላችሁ፣ አንድ ጊዜ በስራ ዓለም ላይ እየሰራሁኝ እያለሁ ጓደኛ መስሎ ይቀርብና ምን ያደርጋል መሰለኝ፣ አንተን ሙያና የአንተን ቢዝነስ ነው የሚያጠና። እንዴት ብትለኝ ገንዘብ የት ጋር እንደምታስቀምጥ ያይሃል፣ ምን ያህል ብር እንደምታገኝ ያውቃል። በቃ ቢዝ ነው፣ በቃ ገዢ ነው፣ ምንድን ነው ይመጣል። በቃ ቤተሰብ አድርገዋል። ይሄማ እከሌ እንደዚህ አያደርገኝም ትላለህ። ግን በኋላ አመድ ዱቄት አድርጎ እንደሚሄድ እንዳትጠራጠር። እና ለመሰላችሁ በእኛ ስራ ዓለም ላይ እየሰራን እያለን ጓደኛ ሆኖ መጣ። ማን ይሁን ማን ይሁን አታውቀውም። ብዙ ጓደኛ አታፍራ በስራ ላይ ማለት ነው። ከዛ ምን አደረገ? ያው የሚፈልገውን ነገር ላጥ አድርጎ ሄደ። ይሄ ለብዙ ሰው መማሪያ እንዲሆኑ ስራ ቦታ ላይ አታድርስ። ማንም ሰው አንተና ሰራተኛ በስተቀር ማንም ሰው እንዳታምን። ስራህን አክብር።
በዚሁ አጋጣሚ እያላችሁ ያለው እኛ ጋር ይሰራ ነበረ። ከጎበዝ ሰራተኞቹ አንዱ ነበር። ምንድነው ትንሽ ያጠፋው ጥፋት ቶሎ መልቀቁ ብቻ ነው። በሚሰራ ሰዓት በጣም ጎበዝ ነው፣ በጣም አንበሳ ነው። ቁጥር 4 የሚባለውን branch manage እንዲያደርግ የተሰጠ ሰው ነበር በሰዓቱ። ነገር ግን ትንሽ ቸኩሎ ነገሮችን ህጎችን ሳያሻሽል በደንብ ሳያውቃቸው በመሄዱ ከሱ ወዲህ ከኛ ጋር በደንብ ረጅም እውቀት ረጅም የሆነ ሀብት አካብተው ከሄዱ በኋላ በፍጥነት ያለፉት ሲመጡ እሱ ነበር መጀመሪያ በመክፈት ከኛ ጋር በመሄድ እና የቀረኝ ነገር አለ፣ ቆይ አልቻልክም አልበቃህም ስባል በጨቅላ ሄጄ ጀምሬ በእርግጥ ከአንተ ጋር የሰራሁት ሀብት ያፈራሁት ደመወዝና ያካበትኩት እውቀት ራሴን ችዬ እንድኖር አድርጎኛል። ትዳር መስርቼ ድርጅት አቋቁሜ እየኖርኩ ነው። እግዚአብሔር ይመስገን ጥሩ ገንዘብ አለኝ። ነገር ግን መሄድ ያለብኝን ያክል ያልሄድኩት ቸኩዬ በመውጣቴ ነውና ይሄ በእኔ ይብቃ ብሎ ወንድሙ እሱ ጋር ሊሰራ ሲመጣ ነው መሰልጠን ያለብህ በላይ ጋ ነው፣ መስራት መጀመሪያ በደንብ ማወቅ ያለብህ በላይ ጋ ነው ብሎ አመጣውና ከአሁን በፊት ለምሳሌ ሳልጠቅሰው አልቀርም። ባልሳ ሳምንት ይሁን 15 ቀን ባላስታውስም ሁሉን ችኛለሁ አለ ወንድሙ። በቅቶኛል፣ አሁን የራሴ ልክፈት አለ ማለት ነው። እና እሱ ያቅሙን ለፈለፈ አልሰማውም ማለት እሱ በራሱ ላይ እየተቆጨ ነው። ሄደና እሱ እንግዲህ ቀደም ሲል የራሱን ድርጅት አቋቁሞ የተሻለ ብር ስላገኘ በዛ ብር አንድ branch ከፍቶ እንዲሰራ አደረገው። ይሄ ልጅ ካለመሰልጠኑ የተነሳ ብዙ ሰዎች መጥተው ስራ ቦታ ላይ ያቀርባል። ቁጭ ሲሉ የግል ወሬ፣ ሌላ ታሪክ ሲያወሩት ያዋራል። እና ብዙ ጊዜ የደከመበትን 40 ምናምን ሺህ ብር፣ እንግዲህ ብዙ ሺህ ሰው አስተናግዶ ነው የሚገኘው ነገር፣ 40 ምናምን ሺህ ብር ከመሳቢያው ልጠውበት ሄዱ።
ልጁ ደግሞ ያን እነኛን እበቀላለሁ በማለት ስራ ትቶ ይሄ እኔ ጋር መጥቶ እንዲህ አይነት አደጋ ገጠመኝ ብሎ አወራኝ። የግድ እንደማግዘው፣ እንደምንተባበር፣ እንደምንረዳዳ ስለማንረሳሳ ነው ሀሳቡን ያወራኝና አሁን እዚህ ጋር ልናወራው የቻልነው ምንድን ነው? መጀመሪያ ብዙ የሚቀረን ነገር እያለ በቅቻለሁ፣ ችያለሁ፣ ከዚህ በኋላ ምንም አልቀረኝ በማለት የሆነ ነገር ሮጠን ስንጀምር ሳንጨርስ ግን ጀማሪ ስንሆን፣ ማለትም መጀመሪያ መጨረስ ያለብንን ነገር ጨርሰን ስንጀምር በቀላሉ ይገነባል። ነገር ግን አሁን እንደ አዲስ ህጎችን አርቅቆ አሁን ያለው ድርጅት እንደ አዲስ ተጀምሮ በ2 ዓመት ውስጥ ትናንሽ ነገር የሚባለውን ድባቅ መጥቶ በይፋ ከዚህ በኋላ አዲስ business plan ኡን ለማዘጋጀትና register አድርጓል። እንደ አዲስ ማለት ነው፣ ተመዝግቧል። ዛሬ ከዚህ በኋላ በሚሊዮነሮች መንገድ እንዴት ቀጥሎ እዚህ ጋር ለመመስከር ከነ ወንድሙ በቂ ለመሆን promise ሲገባ ነው የቆየው ማለት ነው። አድንቁት። ሰው ጉድለትን ማወቅ በነገራችን ላይ ክፍተትን ማወቅ ይዘጋል አይዘጋም? አሁን በጣም የተቸገርነው መጀመሪያ እንቸኩላለን፣ በኋላ ደግሞ shame ይመስለንና ምን አንልም፣ አንመለስም፣ ክፍተታችን አናወራም፣ ድጋፍ አንጠይቅም። እኔ በጣም ያደነኩት በነገራችን ላይ ነፃነት አትክልትና አስቤዛ ባለፈው መድረክ ላይ አይታችሁታል። አሁን multi millionaire የሆነው ሰውዬ እንግዲህ እኛ ሀገር እኛ ድርጅት ላይ ለ4 ዓመት ከዜሮ ጀምሮ ከዜሮ መሳፈሪያ የሰጠነው ሰውዬ ሲመጣ እኛ ድርጅት ውስጥ ያካበተው እውቀትና ሀብት ሄዶ የራሱን ድርጅት እንዴት እንዳፈጠነለት ሲያወራ ሰምታችሁታል። እና እሱ ከእኛ ጋር ለሶስት ጊዜ በማቋረጥ ሄዶ ነበረ። ተመልሶ ይቅርታ ጠይቆ ሲገባ፣ በቃ ችያለሁ ብሎ ሲሄድ ችግር ሲገጥመው ተመልሶ እኛ ድርጅት ሲገባ 4 ዓመት ያክል ከቆየው አሁን ትችላለህ ስንለው ነው ከዛ በኋላ ስራ የጀመረው ማለት ነው። እና ኃይሌም አሁን ምን አደረገ? ተመልሼ የእናንተ ድጋፍ፣ የእናንተ idea፣ የእናንተ ሀሳብ ያስፈልገኛል። አሁን በዚህ ስልጠና ውስጥ እንደገና እንደ አዲስ ድርጅቴን ከዚህ የበለጠ መገንባት እችላለሁ ነው ያለው። የቀረ ሀሳብ ካለ አስተላልፍላቸውና። እሺ፣ በጣም እናመሰግናለን። ወደ መጣበት መልሱልን እባካችሁ በክብር። ቸብ ቿ ቸብ ቿ ቸብ ቿ ቸብ። እንግዲህ ሰዎች አሁን ወደፊት ያው ታውቃላችሁ በጣም በቢዝነሱ ላይ ረጅም ሙያ ያላቸው ሰዎች ወይም ደግሞ ከትንሽ ተነስተው ወደ ባለሀብት የመጡ ሰዎች ብዙ እያለ ብቻችን እዚህ ጋር እንድናወራ ያስገደደን የሌሎቹን ለውጥ ማየቱና መስማቱ ሰልችቶናል፣ አልሰለቸንም? አሁን ግን ምን እናድርግ? እስኪ የራሳችንን ማውራት አናፍቁም? ይሄንን በእናታችሁ እዚህ ውስጥ ያለ ሰው ሁሉም እስኪ እንደው ድርጅት አቋቁሙ፣ ብዙ ሰዎች የስራ እድል ፈጥሮ ራሱን እንደው በተወሰነ ደረጃም ቢሆን ቀይሮ ግልጽ ባለ የ business plan ን ቀርጾ ወይም በተቀረጸው ውስጥ ተግባራዊ አድርጎት ሌላውን ትውልድ ማስተማር አልናፈቃችሁ? ማለት ሁላችንም ኢትዮጵያኖች እኮ ባህሪያችን መስጠት ነው። ነጣቂ የሆነው እኮ የምንሰጠው ስለሌለ ነው። ችግር አይኑ ይጥፋ። የምሬን ነው የማወራችሁ። ስለዚህ ሁላችንም ይኖረን ዘንድ ግድ ነው። ምን ቅድሚያ አመለካከት፣ ስብዕና፣ ከዛ በኋላ የማይቋረጥ የማይሄድ የማይሸሽ ሀብት። በነገራችን ላይ ሀብት እንደመጣ ይሄዳል የሚባለው ተረት እንዳመጣው ይሄድብሃል ሲባል ሰምታችሁ ታውቃላችሁ? የለም። ምንድን ነው የሚባለው? እንደመጣ ይሄዳል። ልክ ነዋ። እንደመጣ ይሄዳል። አውቆ ነዋ የመጣው። አውቆ የመጣለት ባለሀብት ባለሀብት እንዳትሉት። አሁንም እንቅልፍ የለውም፣ ወደፊትም ገና ይብሳል። ለመጨረሻዋ ምሳሌ አንድ ነገር ሳውራችሁ ሁለተኛ ክፍል አማርኛ መጽሐፍ ላይ እኔ እኮ በነገራችን ላይ ግርም የሚለኝ እኔ አንድ ነገር ልንገራችሁ። ትልልቅ በህይወቴ ላይ ወደ ተግባር እንድገባ ያደረጉኝ የትልልቅ ትምህርት ተቋማት ወይም የትልልቅ የሀያላን ሀገሮች ምሳሌ አይደለም። ድሮ የተቀረጹ በጣም ትናንሾቹ ታች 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 ገና ሁለተኛ ሶስተኛ ክፍል ላይ ያሉ ትምህርቶች ለራሱ ለእኛ ህይወት መለወጥ በቂ ናቸው። በቂ በቂ በቂ። የምሬ ነው የማወራችሁ። አንድ ጊዜ ይህች ምሳሌ ነግሬያችኋለሁ፣ ልድገምላችሁ። ሌላም ብዙ ነገር አውርቻችሁ ስለማውቅ አማርኛ መጽሐፍ ላይ ሁለተኛ ትምህርት ሁለተኛ ክፍል ምናልባት ከዛሬ 15 ዓመት ይመስለኛል ያየሁት። ያው እንግዳ ሆኜ ሁለተኛ ክፍል ገብቼ ነበር እና ውሻውን የከዳ ውሻ ይሆናል የሚለው ርዕስ ገረመኝና በደንብ ቁጭ ብዬ ለማንበብ ተገደድኩ። ምን ማለት ነው? አንድ ሰው ነበረ፣ በአጋጣሚ ንብረት ሁሉ መጣለት እና በንብረቱ ባገኘው ገንዘብ ብቻ ያቅራራል። ማንንም መርዳት፣ ማንንም ማዳመጥ፣ ችግርን sense ማድረግ አይፈልግም። የሚሸጠውም ለዝናና ደስ ስላለው ነው። ዛሬም ብዙ አለ እኮ የሚገርማችሁ፣ 100 ብር፣ 10,000 ብር፣ 1,000 ብር አግኝቼ ስራ ጀምሬ በሰራው የሚል እያለ ዛሬም እኮ ተወዛዋዦችን millions ብር የሚሸልም አለ። የለም እንዴ? አለ እኮ። ዛሬም የሞላቸውን የተረፋቸውን ደርቦ ኪስ የሚሞላ አለ። እስኪ እነሱ እኮ ሞልቷቸዋል። ለው እስኪ ከምንሸልም እኔ ሰጭን አልቃወምም። ነገር ግን ቢያንስ ከሰጠን አይቀር እስኪ እንደው ጣቱን ትንሽ የወደቀን ሰው ጣቱን ብንይዘው እኮ ብድግ ብሎ መብረር የሚችል ጀግና ወድቆ በየቦታ እስኪ እነሱን እንደው በሀሳብ እናግዛቸው። የስራ ቦታ እንደዚህ ጊዜ ሰተን ማስተማር፣ እንደዚህ አይነት ፕሮግራሞች የማገዝ የማንቃት ስራ ብንሰራበት እንዴት በአንድ ሀገርን በቀየር ነው ነበረ። ለሞላው ሰው ውስኪ ለሚራጭ ሰው ከምንሸልም ማለት ነው። ነገር ግን የዚህ ሰውዬ ባህሪ ውሻውን የከዳ ውሻ ይሆናል የተባለለት ሰውዬ ባህሪው ደስ ላለው አካል ነው እንጂ ገንዘብ የሚሸልመው ለተቸገረ አልነበረም። እና ሁልጊዜ ለዝና ነው የሚኖረው። ነገር ግን እንደ አጋጣሚ የመጣ ሀብት ሁሉ እንደ አጋጣሚ ይሄዳል አይሄድም። ሙልጭ ብሎ ሄደና በጣም ተቸገረ። ለዝና የሚኖር ሰው ሀብቱ ሲሄድም የሚጨነቀው ለቸፈሩ ለረሃቡ ሳይሆን ለዝናው ነው አስቀድሞ። አያችሁ፣ ከስብዕና ውጭ ስትሆኑ ሀሳባችሁም ስታገኙም ከስብዕና ውጭ ናችሁ፣ ስታጡም ከስብዕና ውጭ ናችሁ። ነገር ግን ምን አደረገ? እንግዲህ እንደዛ ሳቅራራና ስቆዝመው ሳሟርትበት የኖረ ማህበረሰብ አይስቅብኝም ብሎ እንደገና ሰርቶ መለወጥ ሞራል አጣና ከሀገር መሰደድ መሰበር አለብኝ ብሎ ሲሰደድ አግኝቶ ሲተርፈው በነበረ ሰዓት ሲሰጠው የነበረው ውሻ አያችሁ፣ ውሻው እንኳ ውለታውን አልረሳም ብሎ ሲያበላኝ ሲያጠጣኝ የነበረ ጌታዬ ነው ብሎ ሲሰደድ አብሮ ተሰደደ። እና ስደተኛ እንግዲህ ወይ ዛፍ ስር ወይ ዋሻ ነው የሚያድረው። ደክሟቸው አንድ ዋሻ ውስጥ ባደሩ ሰዓት ውሻው ዝም ብሎ ያለማቋረጥ ይቆፍራል። ስለበረደው የሞቀ ቦታ ለማግኘት ይመስላል። እየቆፈረ ባለ ሰዓት ላይ የተከበረ ድንጋይ አገኘ። ያን የተከበረ ማዕድን ሲያገኝ ደነገጠና ሲያየው ከባድ ብር ሊያወጣ የሚችል ማዕድን ነው። ማነው ያየው? የውሻው ጌታ። ከዛ ያንን የተከበረ ብዙ ብር የሚያወጣ ማዕድን ባየ ሰዓት አሁንም ከስብዕና ውጭ ነው እያሰበ ያለ ሰውዬ። Wow፣ ይህንን ሸጬ ተመልሼ ባለሀብት ልሆን ነው። ስለዚህ ሊስቅብኝና አፉን ሊከፍት ሊያሸማቅቀኝ የነበረ ማህበረሰብ ሄጄ አቅራራበታለሁ። እናም የውሻ ሚስጥር እንዳያባክን ግን ስሰደድ የተሰደደው አብሮ አሳቢና ቋንቋ ያለው ስለሆነ አሁንም ተመልሰን ከሄድን ይችን ችግሬን ስለሚያወራብኝ ውሻውን ልግደለው አለ። አያችሁ፣ ከስብዕና ውጭ ኢኮኖሚ መጣም አልመጣም ምንም ነው። ስለዚህ ምንድን ነው ያደረገው? ቆይ ማገኘት ማነው ያስገኘው? ውሻው እኮ ነው። ውሻው ውለታውን ሳይረሳ ቀርቶ ካስከተለው የውሻው ውለታ ግን ነው መሆን ያለበት። ውሻው እኮ ስላጎረሰው ሲሰደድ አብሮ ተሰዶ ነበረ። ግን ውሻው ሲቆፍር ያገኘውን ማዕድን ለመደበቅ ብሎ ሰው ውሻውን መግደል መረጠ። ውሻውን ቀጥቅጦ ገደለና የተከበረ ማዕድኑን ይዞ ሸጠና ወደዛ ድሮ ሲያቅራራ እንዳልነበረ እንደዚህ ሆኖ ተቸግሮ መነነ ተሰደደ ብሎ ሊያማው የተዘጋጀ ማህበረሰብ አፉን ጸጥ ሊያስብል ሚስጥር ተናጋሪውን ውሻ ገድሎ ቀብሮ ሊያቅራራ እንደ ድሮ ወደ ሰፈሩ ተመለሰና ዲስኩሩን ሊጀምር ሲል ግን አንድ ነገር ተፈጠረበት። ልክ መተኛት አልቻለም። ገና ተኛ ሲል ውሻው ይመጣል። ገና ተኛ ሲል ውሻው ይመጣበታል። ይመጣና እንዴት እንደዚህ አደረከኝ? እንዴት እንደዚህ አደረከኝ? ስለዚህ ያውልህ ጭራዬንም ጅራቴንም ፀጉሬንም ጥፍሬንም ጥርሴንም ሙሉ ሰጥቼሃለሁ። ለአንተ ከዚህ በላይ ብሰጥህ ይሻለኛል። ገብቷቸዋል ብሎ ልክ ሲባንን ጅራት አለው፣ ጥርስ አለው፣ ጥፍር አለው። አሁን ወደ ማህበረሰብ ቀርቦ ማቅራራት ይቻላል? አይቻልም። ከዛም በኋላ መደበቅ፣ መፈርጠጥ፣ መሮጥ፣ መሰቃየት፣ መሞት ፈለገ ማለት ነው። ምንም አይነት ሰውኛ ገጸ ባህሪ ሊሆን ቢችል እውነተኛ ታሪክ ይሁን አይሁን መረጃው ባይኖረንም just character ኡ ግን ውስጣችን ገብቶ የሚያስተምረው የሆነ ነገር አለ። ያለምንም አይደለም። እኔ ከዛ ላይ የሚገርም ነገርን ተምሬያለሁ።
አንደኛ ሀብትን ዝም ብሎ ሲመጣ ብቻ መጠበቅ ሲሄድ የሚያስከትለው ዋጋ ከፍ ያለ ነው። ሰዎች ያለምንም አይደለም ሰይጣን የሚያመልኩት፣ ሰውን ቀን በቀን የሚጨፈጭፉት የሚያቃጥሉት ዝናቸውን ብቻ ለማስጠበቅ የትም ቦታ ለመሄድ ዝግጁ ይሆናሉ። ሰው ለዝና ለመኖር ከቸኮለ አለቀለት። አንድ የሚያመጣው ገንዘብ በራሱ system በግልጽ ሰርቶ ካልሆነ ከባድ ችግር ውስጥ ነው የሚገባው። ሰው ከስብዕና ውጭ የሚመጣ ኢኮኖሚ ምንም ስለሆነ፣ ስለዚህ ኢኮኖሚን ለመገንባት ስብዕናን መገንባት ያስፈልጋል ነው ያልነው። በገንዘብ ይሰራል ስንል ገንዘብ ፍለጋ ምዕራባውያኖች ድረስ እጃችንን እንዘረጋለን። ሰይጣን አምልኩ ስንል እሺ፣ ይሄን አድርጉ ስንባል እሺ ባይ እንሆናለን። ባህልህን ሽጥ፣ ሃይማኖትህን ሽጥ፣ ወግህን ሽጥ፣ ሀገርህን ሽጥ፣ እሺ። ለምን ስራ የሚጀመረው በገንዘብ ነው የሚለው ስብከት አእምሮ ውስጥ ገብቷላ። ስለዚህ ያንን ለማስወጣት ነው እኛ እየታገልን ያለ ነው። ስራ የሚጀመረው በሚሊዮነሮች መንገድ በእውቀት፣ በጊዜ፣ በስብዕና እንጂ በገንዘብ አይደለም። ይሄንን አመለካከት እስካላስወጣችሁ ድረስ አሁንም አጎብዳጅ ነው የምንሆነው። አሁንም ስለዚህ እኛ ምን እናድርግ? በ100 ብርም ቢሆን ቢዝነስ ይጀመራል። በ100 ብር ጀምሮ በ2 ዓመት ሚሊዮነር እንዴት እንደምትሆን አሳይተናቸዋል። አዎ 100 ሚሊዮን ቢሆን፣ አዎ 100,000 ብር ቢሆን ይጠቅማሉ። ይጠቅማል እኮ። ሊጠቅም የሚችለው ግን በዛ ልክ ምን ካለን ነው? እውቀት ካለን እኮ ነው። ገብቷቸዋል። በዛ ልክ እውቀት ካለን ነው። ስለዚህ ምን ይቅደም? ስብዕና ይቅደም። ስብዕና ከቀደመ ሰው ለራሱ ተፈጥሮው ወርቅ ነው፣ አልማዝ ነው፣ ሀብት ነው። እንደው ዝም ብሎ እኔ ባለ ሀብት ነኝ ብሎ ቁጭ አይደለም። ግን የሰው ልጅ ተፈጥሮን ወደ ፈለገው ማድረግ ይችላል አይችልም? ሲጀመር ይህች ዓለም ከተፈጠረች በኋላ ሁሉም ፍጥረታት እኮ ለሰው ነው የተሰጡት አደራ። አየሩም ለሰው ነው የተሰጠው፣ ማዕድኑ ለሰው ነው፣ ውሃው ለሰው ነው፣ ተራራው ለሰው ነው፣ እንስሳቱ ለሰው ነው፣ አፈሩ ለሰው ነው የተሰጠው። እውነት ነው ሐሰት? ሰው አይደለ እንዲህ ይችን ዓለም የሚቆጣጠራት? እኛ ግን ምን ተጠቀምንበት? አህጉር አቋራጭ ሚሳኤል ዶግ የሚያደርግ አያችሁ፣ አያችሁ። ይሄንን ነበር መጠቀም ማለት እንዴ! Energy ው ኃይሉ እኮ አቅሙ እኮ መልካም መሬትን ደልድለን ገደልን ሜዳ ለማድረግ፣ ሞቃታማን ቀዝቃዛ ለማድረግ፣ ድርቅን እርጥብ ለማድረግ ነው መጠቀም ያለብን ወይስ መልክዓ ምድር ወደ ገደል የመቀየር ልማትን ወደ ጥፋት መቀየር ማን ይሻላል? ከስብዕና ውጪ ሰው ጥቅም ማግኘት ከፈለገ የራሱን ትቶ ያለን ለመንጠቅ ይሄዳል። አንዱ የአንዱን ለመንጠቅ በተዘጋጀበት ሰዓት ማጣት እንጂ ማግኘት አይችልም። ቢያገኝ እንኳ artificial፣ ውሻውን የከዳ ውሻ ይሆናል። ከዚህ ውጭ ምንም ትርጉም የለውም። ሰው በራሱ ሰርቶ እኮ በራሱ ሚሊዮነር መሆን ይችላል። አሁን የማወራችሁ እኔ ስለ ገንዘብ ነው። ከገንዘብ ውጭ ብዙ satisfaction፣ ብዙ እርካታ ሊሰጠን የሚችል በጣም ብዙ ነገር አለ። አሁን አንዱን ተምሮ አንዱን መተው የሚባለውን ነገር እንዳንጠቀም በቀላሉ ግን ስብዕናን በመገንባት ሰው መሆንን ብቻ በመጠቀም ጊዜን ተጠቅሞ target ና እቅድ አውጥቶ በቂ ባለሀብት መሆን ይቻላል። በሀብት ደግሞ ምን ማድረግ ይቻላል? ትውልድን ማስተማር፣ ለሌለው መስጠት፣ የራስን ኑሮ ተቀናጣ ማድረግ፣ ልጅን በቆንጆ ማስተማር፣ ለቀሪው ትውልድ ሀገርን ገንብቶ አስረክቦ በሰላም ማረፍ ይቻላል አይቻልም? ይቻላል።
ፒያዝ ዴሊቨሪ በማንኛውም ሰዓት በሞባይላችሁ ቤታችሁን ሱቃችሁ ማድረግ የምትችሉበት መተግበሪያ። የበላይ አትክልትና አስቤዛን ባሉበት ሆነው ይዘዙ። ከ Play Store ፒያዝ Delivery ብለው በማውረድ አሁኑን ይዘዙ። በ24 ሰዓት ይደርሶታል። በ website www.ፒያዝ Delivery order ማድረግ ይችላሉ። ለሆቴሎች፣ ለካፌዎች፣ ሆስፒታል፣ የተለያዩ ድርጅቶች ደረሰኝ እናዘጋጃለን። ክፍለ ሀገር ላላችሁ በቅርብ እንጀምራለን። እስከዛው ግን አዲስ አበባ ያላችሁ ባላችሁበት አለን። ፒያዝ Delivery።
ወደ ተፈጥሮ ከተመለስን እንደ ኢትዮጵያ የታደለች ሀገር የለች። እንደ ኢትዮጵያ የታደለች ሀገር የለች። ብታምኑም ባታምኑም ማለት ነው። የከርሰ ምድር ውሃ አለን። 99% ውሃ ይጠጣል። አብዛኛው አሁን ያለው ትውልድ ወጣት ነው። ሁሉም ህዝብ በጣም የዋህና ቅን ነው። ጨካኝ ወሎ ይረብሻል፣ ያግታል፣ ያቃጥላል የምትሉት ሁሉ እድሉን አግኝታችሁ አንድ ደቂቃ ቢሮአችሁ ቁጭ አድርጋችሁ ብታወሩት በጣም ቀና፣ በጣም መልካም፣ በጣም ርህሩህ ሰው ነው። አጀንዳው ነው አውሬ ያደረገው ማለት ነው።
ስለዚህ ሌባን ሌባ ብንለው መስረቁን ስለማይተው ከሌብነት የተሻለ ስራ ብናሳየው አይሻለንም? ከሌብነት የተሻለ ስራ ብናሳየው በእርግጠኝነት መስረቅ መርሁም ስብዕናውም እንዳልሆነ ጠንቅቆ ያውቃል። አንድን ሴተኛ አዳሪ የምትሰራ ሴት አንቺን የመሰለሽ ቆንጆ እንደ አንቺ ወጣት እንደዚህ አይነት ስራ ከምትሰሪ ብንላት የምትሰማን ይመስላችኋል? Cut cut ነው የምታደርገው። ማለትም ታውቃለች እኮ ተሳሳተ ቦታ ጠንቅቃ ነው የምታውቀው። አሁን እሷ የጠፋባት ከዛ የተሻለ ስራ አለን። የምር እሱን ካሳያት ምንም ተይ አትበላም፣ move ነው የምታደርገው። ውጭ የሚሰደዱ ሰዎችን በየሚዲያችን የምናወራው በየስነ ተዋልዶው ላይ በትልልቅ ፕሮግራም በመንግስት ሆነ በግል በተለያየ ተራድኦ ድርጅቶች ውስጥ አረብ ሀገር ክፋቱ፣ ስደቱ፣ ስነ ልቦና መጎዳቱ፣ ዝቅ ማለቱ፣ መታሰሩ፣ የአካል ጉዳቱ ይህን ሁሉ እናወራቸውና ሰማሁ፣ እሺ ምን ላድርግ? በሀገር ውስጥ ቆሎ ቆርጥመሽ ብትኖሪ መልስ ነው። ኧረ እባክህ ቆሎ መቆርጠም አይፈልጉማ እንዴ! ለምን አገር ውስጥ ከዛ የተሻለ ስራ አለ በልና አሳይ፣ እንዴት መሰደድ እንደሚያቆሙ ታያለህ። አሁን ብዙ ጊዜ የታመመ ሰው የህመሙን ስሜት ተረድተነው ተረድተነው በጣም አዝናለሁ በቃ ብንለው እስካሁን ለተናገረበት ይበሳጫል አይበሳጭም? እንዲህ ህመሙን ሲናገር የቆየው እኮ በቃ ይሄ ነው መድኃኒቱ እንድትለው ነው። አሁን ብዙ ጊዜ ችግራችንን የምንናገርበት ሚዲያ አይደለም ያጣነው፣ ያጣነው እንዴት ጥቅማችንን የምናገኝበት ነው። መፍትሄው ነው የቸገረን። አሁን ይሄ ፕሮግራም ምን ላይ ነው እያወራ ያለው? መፍትሄው ላይ ነው። እንደዛ አድርገህ ስራ፣ እንደዛ አድርገህ ትለወጣለህ፣ እንደዛ አድርገህ እደግ፣ እንደዚህ አድርገህ ራስህን ትችላለህ ነው ጨዋታው። አሁን የሚሊዮነሮች መንገድ ፕሮግራምን እንግዲህ የሚከታተሉ ሰዎች ወደ ስራው ግቡ ብለን ስራውን ጀምረናል። ስራውን ከጀመሩ በኋላ የሚያቀርቡት ሀሳብ ግን እጅግ በጣም ስልጠናውን ያላዳመጡ የሚመስሉ ብዙ ሰዎች አሉ። ለማንኛውም ግን ሀሳብ መስጠት መብት ስለሆነ ሀሳብ የለኝም ብላችሁ ዝም ያላችሁ ሰዎች ሰዓቱን ከጨረስን በኋላ ሀሳብ አለን እንዳትሉ፣ ጥቂት ደቂቃ ስላለን ሀሳብ ያለው ሰው ሀሳብ ይስጥ። እሺ።
እኔ የምሰራው አንድ ሸቀጣ ሸቀጥ ሱቅ እሰራለሁኝ። ታናሽ እህቴ ከ12ኛ ክፍል ስትወድቅ ለእሷ ከፍቼላት እየሰራች ነው እና ከከፈትኩት አንድ አመት ያህል ቆይቷል። አሁን ጥሩ ነው እንቅስቃሴው፣ 100,000 ብር ያህል ደርሰናል። ካፒታል የተመዘገበው በ100,000 ብር ነው። አሁን እኔ የምሰራው ግን የአገልግሎት ውስጥ ነው የምሰራው። አገልግሎት የወንዶች ውበት ሳሎን ነው እና ትልቅ ድርጅት ውስጥ ነው ተቀጥሬ የምሰራው። አሁን ከዚህ ድርጅት የራሴን ስራ ለመጀመር በቼክ እቃ መግዛት እችላለሁ ወይ? በትንሹ ጀምሬ ለማሳደግ ማለት ነው።
ማንኛውም አገልግሎት ቢሆን ወደ ግብይት ትስስሩ የሚያስፈልገው ኔትወርክና ድርጅቶች partner የምናደርጋቸው እስከሚጨርሱ ነው። እነማ ባንኮች፣ የ delivery company ውን ትላንትና አስተዋውቀነዋል። Already አልቆ partner ሆኖ ጨርሷል። System ኡ አዲስ አበባ ውስጥ እንዲሰራ ተደርጓል። ከተወሰነ ጊዜ በኋላ ወደ ክፍለ ሀገር ይቀጥላል። በ delivery company ውም ላይ አስተያየት ያላቸው ሰዎች አሉ። የበላይ አትክልትና አስቤዛ ማዕከልን ብቻ ነው ምርትና አገልግሎት ስርጭት የሚያደርግልን ወደኛ ወይስ የራሳችንን ቢዝነስ ተቋም ሁሉ አገልግሎት ይሰጣሉ ወይ ነው የተባለው። እንደ መጀመሪያ ጊዜ ሙከራ ስርጭቱ ላይ ያስገባ ነው test የሚሊዮነሮች መንገድ ማላይ ነው test ያደረግነው ራሳችን ላይ ነው አይደለ? ራሳችን ላይ ሙከራ እያደረግነው ነው፣ ግን ለሁላችሁም ነው የሚፈቀደው። ራሳችን ላይ ሙከራ እያደረግነው ነው። በደንብ system ኡ smart ሲሆን ጠቅላላ ወደ እናንተና ማለትም እናንተ ላይ መሞከር ስለማንፈልግ ነው። እያንዳንዱ እኛ ላይ ያልሞከርነው ነገር አናመጣም። ስለዚህ ከተወሰነ ጊዜ በኋላ እንዳለ ወደ እናንተ እናመጣዋለን ማለት ነው። ሲቀጥል አሁን የቼክ የመገበያየቱም የባንክ account ከተከፈተ የ digital banking ኡ ከጀመረ በኋላ የግብይት ትስስሩን attach አድርገን የቼክ የመጠቀም እድሉ ግን ለአገልግሎትም ለሁሉም ሰዎች ነው። ግልጽ ነው አይደለ? ማለትም ሰው በጀመረው ካፒታል 50%ኡን የቼክ አገልግሎት እንዲጠቀም ለሁላችሁም ነው የምናስደርገው ማለት ነው። ግን በምኑ በጀመረው ካፒታል 50%፣ የ100,000 ከሆነ 50,000፣ የ25,000 ከሆነ 12,000፣ 10,000 ከሆነ 5,000። ግልጽ ነው አይደለ? በነገራችን ላይ አንደኛ በየቀኑ የሚቀያየር ዋጋ ነው እንዳለው ነው። መጀመሪያ የችርቻሮ ዋጋ ነው የተለጠፈው። የጅምላ ዋጋም አልፎ አልፎ የተጻፈ አለ። ጅምላ ተብሎ ራሱ የተጻፈው የጅምላ ጅምላ ከመጣ ደግሞ discount አለው፣ ራሱ በጅምላውም አለው። ሲቀጥል ዋጋዎቹ የዕለቷን ብቻ ነው፣ በየቀን edit ይደረጋሉ። ያንን አዳምጦ ከ6 ቀን በኋላ ስትመጡ ማየት አለባቸው እንጂ በዛው በነበረው screenshot ባረጋ ወይ በቀረጻችሁት ሊያገለግል ስለማይችል፣ ስለዚህ ብዛት ለሚገዙ discount አለው ወይ ለአትራፊዎች ነጋዴዎች? አዎ በደንብ አለው።
እድሉ ስለተሰጠኝ አመሰግናለሁ። እኔ መስጠት የምፈልገው ሀሳብ አብዛኞቻችን ከአሁን በፊት የመጀመሪያ ዙር የስልጠና ወደ ስራ የምንገባበት ሲሰጠን ማለት ነው፣ ብዙዎቻችን ስራው ይጀመር ይጀመር እያልን ነበረ ማለት ነው። እና ከጀመርን ወደዚህ ደግሞ ቅድም መጀመሪያ ላይ እንደተሰጠን ስልጠና ገና ያልገባናለን ማለት ነው። ስለዚህ እኔ ለአሰልጣኛችን ማስተላለፍ የምፈልገው መልእክት እኛ ባልነው ሊመራ አይገባም እኛ ማለት ነው። ስለዚህ መጀመሪያ እኛ ይጀመር ይጀመር ስላልን መጀመሩ ራሱ ተገቢ ነው ብዬ አላስብም ማለት ነው። እና አብዛኞቻችን እንድንፍረገረግ የተደረግነው ቅድሚያ በደንብ ስለ እንትን ግንዛቤ የሚባለውን ነገር ስላላጠናከርን ነው። እና በዚያው ላይ መናገር የምፈልገው ቀጣይ ሁለተኛ ዙሩ ሲጀመር በደንብ ግንዛቤው ላይ ትኩረት እንዲሰጥበት ማለት ነው የምፈልገው ሀሳብ ማለት ነው። አመሰግናለሁ።
እውነት ነው። በነገራችን ላይ ግን ሀሳቡ የኛ ቢሆንም የኛ ብቻ ማድረጉ ግን እነሱ ጋር ካልደረሰ ዋጋ አለው? የለውም። ስለዚህ አንድ ሕፃን ልጅ ከብዙ ነገር ትከለክለው ትከለክለውና በጣም ካስቸገረ ቀስ ብለህ እጁን ይዘህ ነካ ካስደረግከው ጋለውን። እኛ አንድ በጣም ቀበጥ ውሻ ነበረችን እየዘለለች መኪናው ስር የምትገባ። አንድ ቀን በቅርብ ርቀት ቀስ አድርጌ ጥፍሯን አሸዋት በጎማው ዳር። ኡ አለች። ጎረቤት እስከሚከፍት በር ኡ አለች። ከዛ በኋላ በሩ ሲከፈት ዘላ ቤቷ ውስጥ መኪናው ስር አትገባምሽ። ከሚጨፈልቃት ይሻላታል አይሻላትም? ስለዚህ በጣም ለቸኮሉ ሰዎች በቃ ጨርሰናል፣ ግንዛቤ እስከ መቼ ነው? እኛ ሌላ ፕሮግራም ትተን ልባችን ተሰቅሏ በቃ አፈር ልናስግጠው ነው ስራው ለሚሉ ሰዎች ቆይ ትንሽ ቆይ ትንሽ ብለን አሸናቸው። ግን ብዛም መከልከል ተገቢ ስለዚህ እሺ ጀምሩ፣ ቅመሱት። አሁን ከቀመሱት በኋላ ግን አይ ትንሽ መረጋጋት ኖሮብናል። በመሰረቱ እኛ አድናቂያችን አድናቂ ነኝ እኔ ጠቅላላ ለጀመሩ ሰዎች። ለምን በሉኝ በጣም ለውጥ አለ። እኔ በ100 ብር ጀምሬ በ500 ብር ጀምሬ የቤት ሰራተኛ ሆኜ የቤት ሶስት ልጆች እየያዝኩ መንገድ ላይ ነበር እንትን ነበር ምለው እዚህ ቦታ ላይ ብር አይሰራም ብዬ ረጅም ዓመት ተቀጥሬ ምናምን የሚሉ ሰዎች ወደ ቢዝነሱ ገብተው ለራሱ እስካሁን ያተረፉ አሉ። አሁን ደግሞ percent ኡን ለማሟላት እየሮጡ አሉ። የተወሰነ ያሳኩ አሉ። ትርፍም ኪሳራም የሌላቸው አሉ። የከሰሩም አሉ። ሁሉም ለእኔ ግን ጀግኖች ናቸው። ለምን በሉኝ ልክ ሕፃን ልጅ ለመቆም ለመሮጥ ሲሞክር ምን ይሆናል? ይወድቃል፣ ይንደባለላል። ንጹህ መሆን ይችላል እንዴ? ይገጣጠባል፣ ይመተዋል፣ ያለቅሳል፣ ቤቱን ይረብሻል፣ እናቱን ያስቸግራል፣ ልብሱን ያቆሽሻል። ልክ ነዋ። ቦክተን ነው እኮ ነው፣ ቦክተን ነው ቦክተን። እኛ ነግረናቸዋል። እናንተ እኛ ዘብ ስለቆምንላችሁ ከነ ድርጅታችን የምር እድለኞች ናችሁ። እኛ እኮ ከበላይ አትክልትና አስቤዛ ላይ ስንት ወር ነው ብለናችኋል። የመጀመሪያ ትንሽ ሸቀጥ ጀመርን። በዛ ላይ ነው አትክልቱን በጎን መቀጠል የጀመርነውና አትክልቱ 11 ወር አፍግቶናል። ከ11 ወር በኋላ ነው ትርፍ መስጠት የጀመረው። ምን ትላላችሁ እንግዲህ? ሸቀጣ ሸቀጦቹ ትንንሽም ቢሆኑ ብዙ ትርፍም ብዙ ኪሳራም የላቸውም። አትክልቱ ግን ሲወቃን ሲወቅ 11 ወር ልክ አንድ ወር ሲቀረው ነው አመት ልናከብር ትርፍ መስጠት የጀመረው። ያን 10 መተዳደሪያ ህግ ያወጣ ነው እኛ እየሞከርነው ነው። ልብ አድርጉ። ሂሳብ የሚይዝ ሰው ተመላላሽ ስናደርግ ነበረ። እንደገና ደግሞ የምንገዛውን እቃ አንመዝነን አንቀበልም ነበረ፣ አንቆጥርም ነበረ። Date በደንብ አናይ። Business plan ኡን ሰርተነዋል። አዎ እቅዳለን። አዎ ስሜታዊ ሆነን የምንሰራው። አዎ የፈለገው ነገር ቢመጣ አንሰበርም። ግን ትርፍ አልመጣለ። ለምን? የጎደለ ነገር ነበራ። ስለዚህ ማቋረጥ ነበረብን ወይስ የጎደለውን ነገር እየፈለግን መሙላት? የጎደለውን ነገር እየፈለግን ለካ አትክልት ሲያድር ያጎላል። የሚዛን ህግ ራሱን ችሎ አለው እንትን ይላል። በክረምት ከነጭቃው ሲመጣ ሌላ ጉዳይ ነው። እያንዳንዱ እንዴት customer የመያዝ መንገዱ customer ለመያዝ ረጅም ሰዓት ማውራቱ ሳይሆን የተሻለ አቅርቦትና ፍጥን ብሎ ማስተናገዱ እንደሆነ የሚገዛባቸውን የተሻሉ ቦታዎች በየቀን ሲገባን፣ ያሻሻጡ መንገድ በየቀን ሲገባን፣ ሊያድር ከቻለ ምን ማድረግ እንዳለብን system ስንጠቀም እያንዳንዱ ችግር ሲቀረፍ ሲቀረፍ አሰልጣኝ የለንማ፣ እንዲህ በአዳራሽ የለማ፣ የሚሊዮነሮች መንገድ የለማ፣ ጊዜና ገንዘብ መድቦ እውቀቱን መስዋዕት የሚያደርግልን ያልነበረማ። እኛ እኮ ከባህር ማዶ የወሰድነውን ስልጠና ነው ሀገራችን ውስጥ ያመጣ ነው። እኔ እኮ ለ10 ቀን እኮ ሞስኮ የተሰጠሁትን ኮርስ እንደመጣው እኮ ነው የጻፍኩት። እንደመጣው ገብቷቸዋል። የራሽያን የእርሻ ልማት፣ የዩክሬን የእርሻ ልማት፣ የእነሱን የእርሻ mechanized ብታዩ አቤት ሀገር እዛ ነበር መኖር አይደለም ያልኩት፣ አገሬን ማስመሰል አለብኝ። ችግሩ 10 ዓመት ሙሉ ትልልቅ ዩኒቨርሲቲዎች ውስጥ ውጭ ላይ እድሉ ገጥሞን ኢኮኖሚውን ስናንቀሳቅሰው እዛው መቅረታችን እኮ ነው። Still ናሳን የሚያክል ተቋማት ውስጥ እንኳ ገብተን እንደው ሀገራችን ላይ በአዳራሽ ብቻ ወራርገን ከመጥፋት እጁን ይዘን የማህበረሰብ እናሰራው ነው።
እኔ 15 ዓመት ቻይናዎች ጋር ሰራ፣ ኮርስ ግን 10 ቀን የሰጡት። ዱባይን 24 ሰዓት የዱባይን international business ከታክስ ነፃ international terminal ያለው ማንኛውም ሰው ተንቀሳቅሶ ስራ የሚሰራበትን ሀገር ካየው በኋላ ዱባይ መስራትን አልመረጥኩም፣ ሀገሬን ዱባይ ማድረግ። አያችሁ፣ ይሄ እኮ ነው። ስለዚህ እነኛን ሀገር አይቶ በእነኛ መቅናት ሳይሆን እኔ ቋንቋቸውን አልሰማም። እያንዳንዱ ቪዲዮ፣ audio፣ brochure አምጥቼ ግን ትርጉም ቤት ነው የሄድኩት። መተርጎም ምንድን ነው የሚለው? ምንድን ነው የሚለው? ዛሬ እኮ ሁሉን ነገር ችለን እኮ ወደ ተግባር ለመቀየር ስለተቸገር እኮ ነው እናውራ እንወያያለን ማለት ነው። የተግባር ሰው እንድንሆን ነው ይህንን ዋጋ እየከፈልን ያለ ነው። የጀመሩ ሰዎች ቢያተርፉም ባያተርፉም መጀመራቸው ግን ህይወትን አንድ ብለው እንደጀመሩ፣ ስብዕናን አንድ ብለው እንደጀመሩ፣ ስኬትን አንድ ብለው እንደተጋፈጡ፣ ከአምስቱ የስኬት ህግ ውስጥ አንዱንና ሁለቱን እንደጨበጡት ነው እኔ የሚገባኝ። አሁን በ100 ብር፣ በ500 ብር፣ በ10,000 አሁን ከፍተኛው እዚህ ቢዝነስ ውስጥ 100,000 ነው አይደለ? በነገራችን ላይ ብዙ ባለሀብቶችን ፈገግ አያደርግም ይሄ 100,000 እኮ እነሱ ጠዋት ወጥተው እኮ አንድ አፍታ አንድ ሰዓት የሚሰሩት ሊሆን ይችላል። ነገር ግን እመኑኝ ከእነሱ እናንተ ትበልጣላችሁ። ለምን በሉኝ፣ እነሱ በዘልማድ ያመጡ ሊሆን ይችላል። እናንተ ደግሞ በ business plan ያመጣችሁት ነው። ስለዚህ ከትንሽ ጀምሮ የተገነባ ቢዝነስ ነገ ለሀገራችን ለእናንተ የሚያመጣው ውጤት ቀላል የማይባል ስለሆነ እንደዚህ ትናንሽ የምናወራና ኪሳራና መጀመርና መቀጠልን የምናወራ ሰዎች በኋላ የሚያመጣልን ትልቅ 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 ለውጥ ነው። ከትንሽ ጀምሮ ቢዝነስን ጠፍጥፎ መስራት መገንባትን እየተለማመድን ነው ያለነው። እንግዲህ የመጨረሻ ውጤታችሁን የምታሳዩን ሰዎች ወደ ሁለተኛው ወር ላይ ለመንቀሳቀስ በወር ውስጥ አጠቃላይ እንዲመጣ የተቀመጠውን percent ያሟሉ ሰዎች የመጀመሪያ ሪከርድ ሰባሪዎች ሆነው በግማሽ ያሟሉም አሁንም እነሱ የሚጨበጨብላቸው ሆኖ እላዩ ላይ ሳይከስርም ሳያተርፍም ያሉትም still የከሰሩት ለራሱ ግን አጠቃላይ ሁላችሁንም ይሄንን ወር እንደ መለማመጃ እንደ ሙከራ ስርጭት ተጠቅመ ነው የሚቀጥለው ወር ላይ በደንብ አድርጋችሁ በረራ እንደምታደርጉ በደንብ ገብቷችሁ እንደምትጋፈጡት እርግጠኞች ነን። ስለዚህ ዘወትር ቅዳሜ በኢትዮ ኤፍኤም ከቀኑ 10 ሰዓት እስከ 12 ሰዓት፣ ዘወትር ቅዳሜ በሀገሬ ቴሌቪዥን ከምሽቱ 2 ሰዓት እስከ 4 ሰዓት፣ እንደዚሁም ዩቲዩብ ቻናላችን ላይ በላይ ሚዲያ ብላችሁ በማንኛውም ቀንና ሰዓት ደጋግማችሁ ሁሉንም ፕሮግራም በመከታተል፣ ስለዚህ 8795 ላይ በቲቪ የምትከታተሉ AT፣ በሬዲዮ የምትከታተሉ AR ብላችሁ attendance በመሙላት ይህም ፕሮግራም ደጋግማችሁ በማዳመጥ ወደ ግብይት ትስስሩ በቅርብ ጊዜ እያመጣናችሁ የ mobile banking ተከፍቶ የ mobile banking አጠቃቀም በአንድ ጊዜ ማታውቁትን ደግሞ ለማሳየት ቀላል ስለሆነ ማንኛውም ስልክ የግብይት ትስስሩን ፈጥረን በቼክ የመጠቀም እድሉን የምናመጣው አሁን በባዶ እየቧጠጣችሁ ለመነሳት የምትንገዳገዱትን ሰዎች ነው ደግፈን እንድትሄዱ የምናደርገው። የተኙትን መቀስቀስ ከጀመርን ቆይተናል። ነገር ግን የሁለተኛ ዙር ምዝገባ በቅርብ ጊዜ ስለሚመዘገብ በፊት ተመዝግበው ወደ ስራ ያልገቡ፣ ገብተው ያቋረጡ ወይም ደግሞ ገና ያልሰሙ አዳዲሶች 8795 ላይ የተመዘገባችሁ attendance ሙሉ፣ ያልተመዘገባችሁ ወደ ሁለተኛው ዙር ምዝገባ በቅርብ ቀን ስለምንጀምር ዝግጁ ሁኑ። እሱም ቢያላችሁ 0910 80 80 19 ላይ መሳተፍ ትችላላችሁ። ስለዚህ ይህንን ፕሮግራም በየጊዜው የምትከታተሉና ችግርን ለማስወገድ ስኬትን አንድ ብላችሁ የተለማመዳችሁ ያላችሁ ሰዎች ኑ አብረን እንደግ፣ አብረን እንስራ የሚለውን መርህ ስላዳመጣችሁን ለራሳችሁ እዚህ ቦታ በመገኘታችሁ ሞራል ለነበረን ቆይታ እጅግ በጣም እያመሰገንን መልካም ሳምንት።
አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነጻነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነጻነት አትክልትና አስቤዛ።